ከዚህ በፊት የነበረው ስትራቴጂ ምን ችግር ኖሮበት ነው መቀየር ያስፈልገው?
ሌሎች የገቢ ማግኛ አማራጭ
ሀብት የሚሰበሰብበት መንገድ በስትራቴጂ ብቻ ይመለሳል።
በስልጠና ቀረጥ የተሰበሰበው እነሱን ለመደገፍ ተመልሶ ወደ እነሱ ነው የሚሄድ።
እንዴት ነው ስትራቴጂው አሰልጣኞች ብቁ እንዳይሆኑ ያደረጋቸው?
ብቁ ካልሆነ ችግር አለ ማለት ነው። ራሱን ማየት አለ።
የእውቀት gap ን በተመለከተ ምን ክፍተት ተሞልቶ ነው ኑ ተማሩ ምንላቸው?
የስራ ገበያው በጣም ሰፊ ነው።
የማህበረሰቡን ችግር ይፈታሉ ተብሎ ግን ከማህበረሰቡ የመግዛት አቅም በላይ የሆኑ አይደለም።
የስልጠና ቀረጥን ማስፈጸሚያ ደንብ ይኖራል።
ሰላም ጤና ይስጥልን የተወደዳችሁ አድማጭ ተመልካቾቻችን እንደምናላችሁ። ፋና ፖድካስት አንድ ጉዳያችን ተጀመረ። በዛሬው አንድ ጉዳያችን የምናነሳው የቴክኒክና ሙያ የትምህርትና ስልጠና ጉዳይ ነው። እዚህ ጉዳይ ላይ አዲስ ስትራቴጂ በመዘጋጀት ላይ ይገኛል። እንዲሁም ደግሞ ለፖሊሲ ግብአት የሚሆኑ የተለያዩ ሀሳቦች ከባለድርሻ አካላት እየተሰበሰቡ ነው። ምንድን ነው ጉዳዩ? ለምን ፖሊሲውን መቀየርስ አስፈለገ? የሚሉትን ጉዳዮች እናነሳለን። እዚህ ስቱዲዮአችን ዶክተር ገነነ አበበ አሉ። እሳቸው በቴክኒክና ሙያ ትምህርትና ስልጠና ተቋም የስልጠና ፕሮግራሞች ዳይሬክተር ናቸው። ከእሳቸው ጋር ነው ቆይታ የምናደርገው። አብራችሁን ቆዩ፣ አብረን እንሁን። ዶክተር ስለመጡ በጣም እናመሰግናለን።
በጣም አመሰግናለሁ እኔም ስለጋበዛችሁኝ።
አሁን በስትራቴጂው ዙሪያ፣ በአዲሱ ስትራቴጂ ዙሪያ ስልጠና የሚሰጡ አሰልጣኞችን እያሰለጠናችሁ ትገኛላችሁ። የመጀመሪያው ስትራቴጂ፣ ከዚህ በፊት የነበረው ስትራቴጂ ምን ችግር ኖሮበት ነው መቀየር ያስፈለገው? ያው የተቀመጡ ነገሮች አሉ እዛ አዲሱ ስትራቴጂ መግቢያው ላይ ሊቀየር ያስፈለገበት ዓላማ ተቀምጧል። ነገር ግን እንደው ጠለቅ ብለን ሰፋ አድርገን እንድናየው ነው። ምንድናቸው ችግሮቹ?
እሺ፣ በጣም አመሰግናለሁ። ያው እንግዲህ ምናልባት ታስታውሱ ይሆናል ከዛሬ 2 ዓመት በፊት የትምህርትና ስልጠና ፖሊሲ አዲስ ተቀርጾ ወደ ስራ ተገብቷል እና ይሄ የትምህርትና ስልጠና ፖሊሲ እንደ ፈረንጆች አቆጣጠር በ1994 የነበረውን የትምህርትና ስልጠና ፖሊሲ የሚተካ ነው። በዛ ፖሊሲ ላይ ደግሞ ያ ፖሊሲ በመሰረቱ ጥናትን መሰረት አድርጎ የተዘጋጀ ነው። ብዙ ጊዜ ጥናትን መሰረት ያላደረገ ፖሊሲ ሲሆን ከተጨባጭ ሁኔታው ጋር ብዙ አይጣጣምልንም። የአሁኑ ፖሊሲ ሲዘጋጅ ግን ካስታወሳችሁ ከተወሰኑ ዓመታት በፊት የኢትዮጵያ የትምህርትና ስልጠና roadmap ወይም ደግሞ ፍኖተ ካርታ ጥናት ተሰርቶ ነበር እና በዛ ጥናት ላይ ብዙ ነገሮች ተነስተዋል። ከዛ በኋላ ተጨማሪ ጥናቶች ተሰርተው አዲስ ፖሊሲ ማዘጋጀት አስፈላጊ ሆኖ ተገኝቶ አዲስ የትምህርትና ስልጠና ፖሊሲ ተቀርጾ ነበረ። ይሄ ፖሊሲ ሲቀረጽ ደግሞ አንዱ ዘርፍ እንደምታውቁት በትምህርት ሶስት ዘርፎች አሉ፣ ንዑስ ዘርፎች አሉ። አንደኛው አጠቃላይ ትምህርት ነው። ሁለተኛው ቴክኒክና ሙያ ስልጠና ዘርፉ ነው። ሶስተኛው ደግሞ የከፍተኛ ትምህርት ዘርፍ ነው። በዚህ ፖሊሲ ላይ እነዚህ ሶስቱም አንድ ላይ ተካተው የተዘጋጀ ፖሊሲ ነው። በዛ ፖሊሲ ላይ ደግሞ ብዙ አዳዲስ ነገሮች አሉ። በፊት እንከተለው ከነበረው ስትራቴጂ የተለየ ስትራቴጂ እንድንከተል የሚያስገድዱ አዳዲስ ሀሳቦች መጥተዋል። በተጨማሪ ደግሞ እንደምታውቁት የበፊቱ ትምህርትና ስልጠና ስትራቴጂ፣ I mean የቴክኒክና ሙያ ስልጠና ስትራቴጂ በፈረንጆች አቆጣጠር በ2008 የተዘጋጀ ነው። Almost 17 ዓመት አካባቢ ሆኖታል እና ወቅቱ ደግሞ በጣም ተቀያያሪ ነው። እንደምታውቁት ቴክኒክና ሙያ ስንል ብዙ ጊዜ ከቴክኖሎጂ ጋር የሚያያዝ ነው። ቴክኖሎጂ ደግሞ በጣም ተለዋዋጭ ነው። ከዛ አንጻር 17 ዓመት ሙሉ በአንድ ስትራቴጂ ስንመራ ቆይተን የዓለም ሁኔታ ግን በተቀየረበት ሁኔታ ያንን ስትራቴጂ ተከትለን መሄድ አንችልም። የተለወጡ ነገሮች አሉ እና አንደኛው የፖሊሲ መቀየር ነው። ሁለተኛው ደግሞ የዓለም ተጨባጭ ሁኔታም ተለዋዋጭ ስለሆነ ከዛ ተለዋዋጭ ሁኔታ ጋር አብሮ ለመሄድ አዲስ ስትራቴጂ ያስፈልግ ስለነበር ጥናት ተሰርቶ አዲሱ ስትራቴጂ ተዘጋጅቷል ማለት ነው።
ስትራቴጂው መቀየር ያስፈለገበትንና ስትራቴጂው ደግሞ አዲሱ ስትራቴጂ ምን ምን ይዟል የሚለውን ነው በደምሳሳው ያነሳ ነው ዶክተር። አንደኛው ሀሳብ የፖሊሲ ማሻሻያ ስለተደረገ በተለይም ደግሞ የትምህርትና ስልጠና የከፍተኛ ትምህርት ተቋማት እነዚህ ፖሊሲዎች ማሻሻያ ስለተደረገባቸው ከማሻሻያዎቹ ደግሞ ከፖሊሲ ማሻሻያዎቹ አንዱ autonomous መሆን ወይም ራስ ገዝ እንዲሆኑ ማስቻል ነው። የከፍተኛ ትምህርት ተቋማት ራስ ገዝ እንዲሆኑ ማስቻል ነው። እዚህ ጋር አንድ ማስመር ያለብን ነገር ከዚህ በፊት ባለው መንግስት ሁሉን እየቻለ፣ መንግስት ሁሉን እያቀረበ፣ መንግስት በቀጥታ እየተሳተፈ፣ ከፍተኛ የሆነ ገንዘብ እየመደበ እንኳን ሰልጣኝ በጣም በከፍተኛ ሁኔታ የሚታጣበት ዘርፍ ነው አለ። ከቅርብ ጊዜ ወዲህ እየተነቃቃ እየመጣ ነው። ብዙ ሰልጣኝ ቴክኒክና ሙያ ትምህርትና ስልጠና ገብቶ ለመሰልጠን ፍላጎት እያሳየ ነው። የስራ እድሉም በዛው ልክ እየሰፋ ነው። ነገር ግን አሁንም ገና ያልደረሰባቸው በጣም ብዙ ነገሮች እያሉ አሁን ደግሞ ራስ ገዝ ይሁንና ተማሪው ተጨማሪ ከፍሎ ከማህበረሰብ ከኢንዱስትሪ ተሰብስቦ ከተባለ የቴክኒክና ሙያ ትምህርትና ስልጠና ተቋማት አይቀጭጩም ወይ? እስከ መዘጋትስ አይደርሱም ወይ? እነዚህ ታሳቢ ተደርገዋል ወይ?
በጣም ጥሩ ጥያቄ ነው። አሁን ወደ ራስ ገዝነት ሙሉ በሙሉ ቴክኒክና ሙያ ስልጠና ተቋማት እንዲገቡ አይደለም ዋናው። ቅድም እንዳልኩህ የፋይናንስ ምንጫችንን ማስፋት ነው። በተለይ በቴክኒክና ሙያ ዘርፉ ላይ ትኩረት የተሰጠው ከራስ ገዝነት ይልቅ የፋይናንስ ምንጮችን ማስፋት ነው። በመንግስት ብቻ እንደማይሸፈን ታይቷል። ከዚህ በፊት መንግስት ብቻ ነበረ the only source of financing ለ TVET ዘርፉ መንግስት ነበረ። መንግስትም ደግሞ ከሚመድባቸው በጀቶች ውስጥ ከብዙ ስራዎች ውስጥ የተወሰነችዋን ነው ለቴክኒክና ሙያ ተቋማት የሚመድበው እና ያ በቂ ስላልሆነ ሌሎች የገቢ ማግኛ አማራጮችም ያስፈልጋሉ ነው። አንደኛው ሰልጣኞች በጣም የተወሰነ፣ ለዛውም አቅም ያላቸው በጣም የተወሰነ cost share እንዲያደርጉ ነው። ሁለተኛ ደግሞ የቴክኒክና ሙያ ስልጠና የሚያሰለጥናቸው ልጆች ወጥተው ኢንዱስትሪውን ነው serve የሚያደርጉት፣ employer ኦች ቀጣሪዎችን ነው serve የሚያደርጉት። ስለዚህ ቴክኒክና ሙያ ስልጠና ዘርፉን የሚጠቀም ማንኛውም አካል contribute ማድረግ አለበት ነው። In fact አሁን የስልጠና ቀረጥ ከአምራች ድርጅቱ ወይም ከቀጣሪዎች ይሰበሰባል ሲባል ሙሉ በሙሉ ለስልጠናው ወደ ስልጠና ተቋማት ይመጣል አይደለም። የቴክኒክና ሙያ ስልጠናው ራሱ የሚሰጠው partly በተቋማት ውስጥ ነው። ሌላኛው ደግሞ በኢንዱስትሪው በራሱ ውስጥ ነው። ኢንዱስትሪ ውስጥ ስልጠና ለሚሰጡ ተቋማት ይሄ በስልጠና ቀረጥ የተሰበሰበው እነሱን ለመደገፍ ተመልሶ ወደ እነሱ ነው የሚሄደው። የፋይናንስ ምንጩን እናሰፋለን ስንል የስልጠናውን ጥራት ለማስጠበቅ ነው በዋናነት። ሌላኛው ደግሞ የኢንተርፕራይዝ ማቋቋምና የውስጥ ገቢን ማሳደግ ብለናል።
እሱ ላይ ግን አሁን የኢንዱስትሪዎቹ ላይ ኢንዱስትሪዎቹ ልጆቻችንን ወስደው ማስተማራቸው ሳያንስ፣ በተግባር ማስተማራቸው ሳያንስ ከእነሱ ደግሞ ገንዘብ እንሰበስባለን ማለት እነሱን የበለጠ ሊያሸሻቸው አይችልም ወይ?
በጣም ጥሩ። እሱን ነው ለመጠቆም የሞከርኩት። ይሄ የሚሰበሰበው ገንዘብ ወደ ተቋማት እንዲሄድ አይደለም። በዋናነት ለስልጠና ተብሎ፣ የስልጠና ቀረጥ ተብሎ የሚሰበሰበው፣ in fact ወደፊት የቴክኒክና ሙያ ስልጠና ዘርፉ የራሱ የ skills development fund ወይም ደግሞ የስልጠና ፈንድ ይኖረዋል ተብሎ ነው የሚታሰበው። እዛ የስልጠና ፈንድ ውስጥ የሚገባ ነው ይሄ የሚሆነው። እዛ ቋት ውስጥ የሚገባ ነው። ከዛ ውስጥ ስልጠና ለሚሰጡ፣ አሁን እንዳልኩ ከቴክኒክና ሙያ ተማሪዎች እየሄዱ ኢንዱስትሪ ጋር ይሰለጥናሉ። By the way እሱ አንደኛው approach ነው። ሌላኛው ደግሞ ራሱ ኢንዱስትሪውም ሰዎች ተማሪዎችን ሰልጣኞችን ራሱ ቀጥሮ መጀመሪያውኑ ተለማማጅ ሰራተኛ ብሎ ጀርመን ሌሎች ሀገሮች ላይ apprenticeship የምንለው ማለት ነው።
ላኩልኝ ብሎ
Apprentice አድርጎ ቀጥሮ የተወሰነ ክፍያ እየከፈለ እያሰለጠነ ለአንዳንድ basic ስልጠና ደግሞ ወደ ተቋማት የሚልክበትም ሞዴል አለ። ከተቋማት ወደ ኢንዱስትሪ ብቻ ሳይሆን ከኢንዱስትሪ ወደ ተቋማት ነው። ይሄም ሞዴል አለ። ሌላ ደግሞ የምታውቁት ከፍተኛ ትምህርት ላይ የሚተገበረው እንደ የኮርሱ nature፣ እንደ አካባቢው ተጨባጭ ሁኔታ ደግሞ internship የምንለውም አለ። የተለያዩ አማራጮች ተቀምጠዋል በአሁኑ በአዲሱ ስትራቴጂ። ይሄ የሚሰበሰበው training fund ግን ወይም ደግሞ የስልጠና ፈንድ ወይም ደግሞ የ training levy ያልኩት፣ ቀረጥ ያልኩት ወደ ተቋማቱ ሳይሆን cooperative training ላይ ወይም apprenticeship ላይ ለሚሳተፉ ኢንዱስትሪዎች፣ ሁሉም ኢንዱስትሪ አይሳተፍም። ለሚሳተፉት ግን ማበረታታት አለብን። ከምናበረታታበት አንዱ ምንጭ ምንድን ነው? እሱ ከዚህ ከተሰበሰበው ውስጥ ያንን cost cover ሊያደርግላቸው የሚችል ለነሱ refund የሚደረግ ነው ማለት ነው። ለነዚህ ኢንዱስትሪዎች ተመልሶ የሚሰጥ ነው። ስለዚህ አያቀጭጫቸውም፣ እንደውም ድጋፍ ያገኙበታል ማለት ነው። የሰው ኃይል produce ቢያደርጉ ለራሳቸው ነው ጥቅሙ። በአንድ በኩል ቢያሰለጥኑ እኮ እነሱ ናቸው የሚጠቀሙት። ዞሮ ዞሮ የሰለጠነ ብቁ የሆነ የሰው ኃይል እንዲያገኙ ነው የሚፈለገው። ለኢንዱስትሪው ነው፣ ለቀጣሪው ነው። መንግስት ይሁን private sector ይሁን ቀጣሪው ይጠቀማል፣ qualified የሆነ graduate ከወጣ፣ competent የሆነ graduate ከወጣ። ስለዚህ በዛም ይጠቀማሉ። በተጨማሪ ደግሞ ስልጠናው ላይ በመሳተፋቸው ተጨማሪ ገቢ ያገኛሉ ማለት ነው። ከዚህ ፈንድ ይሰጣቸዋል፣ አይጎዳቸውም። ይሄ ነው ታሳቢ መደረግ ያለበት። ስልጠና ላይ የማይሳተፉ ግን መቅጠራቸው አይቀርም። የሰለጠኑትን ሰዎች እነሱ contribute ማድረግ አለባቸው ማለት ነው። ምክንያቱም ያላሰለጠኑትን፣ contribute ያላደረጉበትን ሰው መቅጠር ስለሌለባቸው contribute እንዲያደርጉ ይጠበቃል። አንዱ ይሄ ነው።
ቅድም ግን ወደ አነሳህልኝ ወደ autonomous ወደ መሆን ስንል አሁን የእኛን ተቋም ምሳሌ ላንሳልህ። የቴክኒክና ሙያ ስልጠና ኢንስቲትዩት ያው በከፍተኛ ትምህርት ተቋማት ማቋቋሚያ አዋጅ የተቋቋመ ተቋም ነው። እስከ level 8 ድረስ፣ እስከ ደረጃ 8 ድረስ ስልጠና የሚሰጥ ተቋም ነው። አሁን በእኛ ተቋም ለምሳሌ አንድ ኢንተርፕራይዝ አቋቁመናል። ያ ኢንተርፕራይዝ ወደፊት ተቋሙ autonomous እንዲሆን ይደግፋል። ያ ሲባል ግን አሁን automatically የመንግስት እጅ ይወጣል ማለት አይደለም። ራሱን ችሎ መቆም በሚችል ሰዓት ይሄ ኢንተርፕራይዝ production ም ላይ service ም ላይ engage እያደረገ በደንብ ተቋሙን ራሱን እንዲችል በሚያስችል ሰዓት ያኔ የእኛ ተቋም ለምሳሌ autonomous ሊሆን ይችላል፣ ራስ ገዝ ሆኖ ሊወጣ ይችላል ማለት ነው።
ራስ ገዝ ሆኖ ሊወጣ ይችላል።
በተጨማሪ ያ ኢንተርፕራይዝ ገቢ ብቻ እንዲሰጥም አይደለም። ሰልጣኞች ራሳቸው practical የሆነውን ወደ ሌላ ኢንዱስትሪ እየሄዱ የሚሰለጥኑትን ስልጠና እዛ ኢንተርፕራይዝ ውስጥ እየገቡ እንዲሰለጥኑ እድል ይፈጥራል። እና ኢንተርፕራይዝ establish ያድርጉ፣ የውስጥ ገበያቸውን በዛ ያሳድጉ ሲባል dual purpose ነው ያለው። አንደኛው ገቢ ማግኘት ነው። ሁለተኛው ደግሞ እዛው ኢንዱስትሪ በማይገኝባቸው ርቀት በሆነበት ሁኔታ እዛው ተቋማቸው ውስጥ ስልጠናዎችን ማግኘት እንዲችሉ እየሰሩ፣ ኢንተርፕራይዝ ውስጥ እየሰሩ ስልጠናዎችን skill ኣቸውን እንዲያሳድጉ ማድረግ ነው። እና አሁን automatically ልክ አንዳንድ ለምሳሌ አዲስ አበባ ዩኒቨርሲቲ autonomous ነኝ እንዳለ ሌሎች ተቋማትም ነገ ተነስቶ autonomous ነን ይላሉ ማለት አይደለም። አቅም ከፈጠሩ ልክ ነው፣ ቢሆኑ ምንም ችግር የለውም። እስከዛ ድረስ ግን በጣም መስራት ይኖርባቸዋል። ለዛ ኢንተርፕራይዙ ግን ዋናው ዓላማ autonomous ማድረግ ሳይሆን በዘርፉ በጣም resource intensive ስለሆነ፣ በጣም ብዙ በጀት የሚፈልግ ስለሆነ እና competent የሆኑ graduate ኦችን ለማውጣት ደግሞ በቂ machineries ያስፈልጋሉ፣ በቂ resource ይፈልጋል። ያንን ማሟላት እንዲችሉ ነው በዋናነት ስልጠናውን እንዲደግፉ እንጂ autonomous እንዲሆኑ አይደለም ዋናው ዓላማ። በዛ እንዲታይ ነው።
ስለዚህ ገንዘብ ሀብት ግን ከተለያየ ምንጭ መሰብሰብ አለበት ነው።
Definitely.
ጥሩ፣ እንግዲህ አሁን ሀብት የሚሰበሰብበት መንገድ በስትራቴጂ ብቻ ሊመለስ ይችላል ወይ ነው። አሁን የመጀመሪያ አሁን ወደ ስልጠና ጉዳዮች በሰፊው እንመጣለን። የሀብቱን ጉዳይ እያነሳን ስለሆነ ነው። ሀብት የሚሰበሰብበት መንገድ በስትራቴጂ ብቻ ይመለሳል ወይ? የፖሊሲ ጉዳይ አያስፈልገውም ወይ? የትልልቅ ህጎች ማውጣትን አይጠይቅም ወይ? ምክንያቱም ስትራቴጂው ይወጣል። ስትራቴጂውን እንዲያስፈጽሙ የሚላከው ለትምህርትና ለቴክኒክና ሙያ ትምህርትና ስልጠና ተቋማት ነው። እነዚህ ደግሞ በወረዳዎች ያሉ እና በዞኖች ያሉ በጣም በአነስተኛ አቅም ያሉ ናቸው አብዛኞቹ። እና እነዚህን ለማሳደግ ገና ዳዴ እያልን ባለንበት ወቅት ሀብትን ማሰባስቡ ሲባል ሌላ ጫና አይሆንም ወይ?
በጣም ጥሩ። እንግዲህ ፖሊሲ ልክ ነህ ያስፈልጋል። ፖሊሲው ላይ ተቀምጧል ይሄ ነገር። By the way ፋይናንሱን diversify ማድረግ እንደሚያስፈልግ የትምህርትና ስልጠና ፖሊሲው ላይ ተቀምጧል። ሌላኛው የህግ ማዕቀፍ ያስፈልገዋል ያልከው በጣም important ነው። ምክንያቱም እኛ ስትራቴጂ አውጥተን ነገ እንተግብር ስንል የህግ ከለላ ከሌለው ተግባራዊ ማድረግ ስለማይቻል፣ ስለዚህ የቴክኒክና ሙያ ስልጠና አዋጅ በረቂቅ ደረጃ የተዘጋጀ ነው። እዛ አዋጅ ውስጥ ከሚካተቱት አንዱ አዋጅ ከጸደቀ በኋላ ደግሞ ወደ ደንብም ይወርዳል እና በደንብም ይወጣል ተብሎ ከሚጠበቀው አንዱ ይሄ የ training levy ወይም ደግሞ የክህሎት ልማት ወይም ደግሞ የስልጠና ቀረጥን ማስፈጸሚያ ደንብ ይኖራል። አዋጁ ውስጥም አሁን እየተከለሰ ያለው አዋጅ ውስጥም ሀሳቡ ተነስቷል። እንደገና ደግሞ ከአዋጁ የሚቀዳ ደግሞ ደንብ ሆኖ ይወጣል። እሱ ከሌለ ለማስፈጸም በጣም challenging ስለሚሆን ስለዚህ ያ ነገር ታስቦበታል ልልህ ነው። በሌላ በኩል ደግሞ በጣም remote area ላይ ያሉ ምናልባት በደንብ አቅም ያልጎለበቱ ተቋማት ለእነሱ ደግሞ የተቀመጠ አማራጭ አለ። መንግስት አንዳንድ ተቋማት በጣም በራሳቸው ድክመት ሳይሆን ካሉበት ተጨባጭ ሁኔታ አንጻር በጣም ዝቅተኛ የሆነ ገቢ የሚያገኙ ተቋማት የሚደገፉበትም ደግሞ በስትራቴጂ ውስጥ ተመላክቷል። ልክ እንደ ለምሳሌ እንደ voucher system የመሳሰሉ ነገሮች የተነሱ አሉ። ይሄ ማለት ምን ማለት ነው? ተቋማት በጣም የተለየ ድጋፍ የሚፈልጉ ተቋማት፣ even ተቋማት ብቻ አይደለም። ቅድም ተማሪዎች ለስልጠና contribute ያደርጋሉ፣ cost share ያደርጋሉ ስንል ሁሉም ማለታችን አይደለም። የተወሰኑት እንደውም የሚደገፉም ይኖራሉ። አቅም የሌላቸው መሰልጠን እየፈለጉ መሰልጠን ያልቻሉ እየተለዩ እነሱ ድጋፍ እየተደረገላቸው፣ contribute እያደረጉ ሳይሆን ድጋፍ እየተደረገላቸውም ስልጠና ውስጥ እንዲገቡ ይደረጋል። ያ ግምት ውስጥ ገብቷል። በተጨማሪ ደግሞ ተቋማትም እንደዛው ሁሉም autonomous ይሆናሉ፣ የመንግስት ድጋፍ አያገኙም አይደለም። ተጨማሪ የመንግስት ድጋፍ የሚያስፈልጋቸው area ዎች ላይ ተጨማሪ ድጋፍ እየተደረገላቸውም እንዲሄዱ ይደረጋል።
ስለዚህ ሀብት ማሰባሰብ የሚችለው ሀብት ያሰባስባል። ሀብት ማሰባሰብ የማይችል ተብሎ የተለየው ደግሞ ድጋፍ ይደረግለታል ነው።
አዎ፣ የማይችል ብሎ መደምደም ያስቸግራል። ከሰራ መቼም ክህሎት ነው፣ እንዲመጣ ይደረጋል።
ወደዛ እንዲመጣ ይደረጋል።
አዎ፣ በተለየ ሁኔታ ግን ድጋፍ የሚፈልጉ ወደዛ ደረጃ እስኪመጡ ድረስ ድጋፍ የሚፈልጉ ግን ድጋፍ የሚያገኙበት ሁኔታ ይኖራል ማለት ነው።
እንደው አሁን በጣም ትልቁ መነጋገሪያ የሚሆነው ጉዳይ የታክሱ ጉዳይ ስለሆነ ምን ያህል ነው የሚታሰበው? ምን ያህል range ነው የተያያዘለት? የተለያየ ለምሳሌ የኢንዱስትሪ ዘርፉ የተለያየ አይነት ታክስ የሚጣልበት፣ በተለያየ መልኩ ታክስ የሚጣልበት አለ እና እሱ ላይ ይህን ሲጨመር ምን ያህል ነው ጫናው ሊሆን የሚችለው?
በጣም ጥሩ። ታክስ ከሚለው ይልቅ levy ነው more appropriate የሚሆነው።
Levy እሺ።
ይሄ በዓለም ላይ እየተተገበረ ያለ approach ነው። Even በአፍሪካ ውስጥ፣ በሌሎች ባደጉ ሀገራትም በአፍሪካ ውስጥም እየተተገበረ ያለ approach ነው። ምንድነው እሱ? ይሄ training levy ሲባል የሚታሰበው አንድ አሰሪ ድርጅት በተለይ ከተወሰነ ቁጥር በላይ፣ ለምሳሌ ከ10 በላይ፣ ከአምስት በላይ ሰራተኛ ይኖረዋል። ለነዛ ሰራተኞች ከሚከፍለው ደሞዝ ውስጥ like አንዳንድ አገሮች ላይ 0.5 አለ፣ አንዳንዶች እስከ 1% የሚያስከፍሉ አሉ። ከሚከፍሉት ደሞዝ 1% ወይም ደግሞ 0.5%፣ 1.5% እስከ ሁለትም ሊሄድ ይችላል። ምናልባት ከዛ ያለፈ እስካሁን አላየውም እኔ። የእኛም ደግሞ በዚህ range ውስጥ ነው የሚሆነው። ከሚከፍሉት ውስጥ የዚህን ያህሉን ለስልጠና ብለው contribute እንዲያደርጉ ነው። ለምሳሌ አሁን የመንገድ ፈንድ፣ አንድ መኪና አሽከርካሪ መኪና ያለው መንገዱን ይጠቀማል። መንገዱን ስለሚጠቀምበት ለዛ contribute ማድረግ አለበት። የመንገድ ፈንድ ተብሎ ለዛ ይከፍላል። ፍቃድ በሚያሳድስበት ቁጥር የመንገድ ፈንድ ተብሎ ይከፍላል። ለምን? የሚሄድበት መንገድ የሚጠገነው ምን የሚለው እንደዚህ ካሉ ድጋፎች ተነስቶ ስለሆነ፣ ስልጠናውም እንደዛ ነው። የስልጠናውን ውጤት ይጠቀሙበታል ኢንዱስትሪዎች። ከተጠቀሙበት ለዛ ለስልጠና የተወሰነ contribute ማድረግ አለባቸው ማለት ነው። ስለዚህ ይሄ ማለት በጫናም የሚሆን አይደለም። In fact እንዳልኩህ ወደ ህዝብ ተወካዮች ምክር ቤት ሲቀርብ ለምሳሌ አዋጅ ሆኖ እዛ ላይ ሰፊ ውይይት ይደረጋል። እነሱም ይኖራሉ፣ የእነሱም representative ስለሚኖሩ እነሱ ባሉበት፣ ሁሉም ሚኒስቴር መስሪያ ቤቶች ባሉበት ስምምነት ተደርሶበት የሚጸድቅ ነው የሚሆነው። ያ ሲሆን ሁሉም አምኖበታል ማለት ነው እንጂ እንዲህ በጫና ክፈል በሚል አይደለም። ያ ደግሞ ዞሮ ቅድም እንዳልኩህ ወደ ራሱ ወደ ኢንዱስትሪው ተመልሶ ወደ ቀጣሪው ተመልሶ የሚሄድ ነው፣ ስልጠናውን እንዲያግዝ ማለት ነው። እና በዛ አንጻር የታሰበ እንጂ እንደዚህ ብዙ ብዙ ብር የሚከፍሉበት አይነት አይደለም። ካላቸው የሰራተኛ ብዛት አንጻር ለሰራተኛው ከሚከፍሉት ደሞዝ ምናልባት 0.5% ወይ 1% ቷን ነው ለዚህ ስልጠና ብለው የሚያስገቡት ማለት ነው። እና ይህን ያህል ኢንዱስትሪው ላይ የተለየ ጫና የሚያመጣ አይደለም። ዞሮ ዞሮ ለእነሱ ጥቅም ቢሆንም ማለት ነው።
በጣም ጥሩ። ወደ ስልጠና ጉዳዮች እንምጣ። አንዱ ስትራቴጂው ለመቀየር ምክንያት የሆነው፣ መነሻ የሆነው ጉዳይ የአሰልጣኞች የአቅም ማነስ፣ ከዚህ በፊት የነበረው ስትራቴጂ አሰልጣኞችን ብቁ እንዳይሆኑ አድርጓቸዋል የሚል ተቀምጦበታል። እንዴት ነው ስትራቴጂው አሰልጣኞች ብቁ እንዳይሆኑ ያደረጋቸው?
Okay፣ በጣም ጥሩ ጥያቄ ነው። ይሄም አንዱ ስትራቴጂው ላይ ከተቀመጡት ትልልቅ pillars ውስጥ እንደ issue የተለየው የአሰልጣኞች ብቃት ነው። የአሰልጣኞች ብቃት፣ አሰልጣኞችን ለማብቃት ብዙ ጥረት ይደረጋል ከዚህ በፊትም in fact። ነገር ግን አንድ ለምሳሌ ከ qualification framework ወይም ደግሞ የኢትዮጵያ qualification framework ቅርብ ጊዜ ጸድቋል እና እዛ ውስጥ ብንመለከት አሁን እስከ level 8 ድረስ፣ level 8 ማለት PhD equivalent ማለት ነው። እስከዛ ድረስ በቴክኒክና ሙያው መሰልጠን የሚፈልጉ በዛው ዘርፍ ወደ ከፍተኛ ትምህርት ሳይሄዱ በዚሁ ወደዛ ማደግ የሚችሉበት ሁኔታ አለ። በበፊቱ ግን
ወደ ከፍተኛ ትምህርት ተቋም መሄድ ቢፈልጉስ?
ቢፈልጉም qualification framework ኡ ይፈቅዳል።
Equivalent እኩል ስለሆነ።
Permeability አለ። አዎ፣ እኩል ስለሆነ ወደዛ መግባት ይችላሉ። ያ እድል አለ። አሁን እዚህ ጋር ማንሳት የፈለግኩት ምንድን ነው፣ እሱ በፊት ይሄ የለም። አሰልጣኝ የሆኑት ብዙ ጊዜ ቴክኒክና ሙያ ላይ ለመቆየት እንደ almost bottleneck ነው፣ የሆነ ቦታ ላይ dead end ነው ብለው ነው የሚያስቡት። ከዚህ ማለፍ አንችልም፣ ስለዚህ መማር እየፈለግን መማር አንችልም ስለሚሉ በጣም motivated ሆነው አይደለም የሚሰሩት። ያ የራሱ ተጽዕኖ ይኖራል። ሁሉም ሰው እንደዛ ነው ባይባልም ይሄ የራሱ የተወሰነ ተጽዕኖ ያሳድራል። በሌላ መልኩ ስንመለከት ደግሞ ከዚህ በፊት continuous የሆነ የ professional development ስራ እንደ አንድ ስራ ተይዞ እየተተገበረ አልነበረም። ሌላኛው ያሉን አሰልጣኞች ራሳቸው በ C level ደረጃ የነበሩ ናቸው። C level ማለት በቴክኒክና ሙያ ዘርፉ እስከ ደረጃ 4 ወይም 5 ደርሰው ለአሰልጣኝነት የሚቀጠሩ ናቸው። ብዙም ከ knowledge አንጻር ትንሽ lack የሚያደርጉ፣ skill ላይ ጥሩ ቢሆኑም knowledge lack የሚያደርጉ፣ አዎ፣ እውቀት ላይ ትንሽ
እውቀት ላይ ግን ክህሎቱ ይኖራቸዋል፣ እውቀቱ ግን
እውቀቱ ትንሽ ያንሳቸዋል። በሌላ በኩል ደግሞ ከዩኒቨርሲቲ ነበረ በብዛት የምንወስደው በዲግሪ ደረጃ፣ በማስተርስ ደረጃ። ዩኒቨርሲቲ ላይ ደግሞ እንደምታውቁት ያው academic ስለሆነ በአብዛኛው እውቀት ላይ ያተኮረ ነው። Skill ላይ፣ ክህሎት ላይ ትንሽ ክፍተት አለ እና እነሱን የማብቃት ስራ ብዙም aggressively እየተሰራ ሳይሆን በተወሰነ ስልጠና እየተሰጣቸው ነበር ሲሰጡ የነበረው። በአሁኑ ግን አንደኛ continuous professional development ወይም ደግሞ ተከታታይ ቀጣይነት ያለው የሙያ ማበልጸጊያ ማሻሻያ ስራ እንዳንድ ስትራቴጂ ተቀምጧል። በስትራቴጂ ውስጥ አሰልጣኞች በ continuous professional development ውስጥ ማለፍ አለባቸው continuously። ሁለተኛ ደግሞ ማሰልጠኛ ተቋማት፣ የእኛን ተቋም ብትወስድ ለምሳሌ ወደ 15 satellite campus ኦች አሉት። አሁን ደግሞ የራሱ ሌላ branch ለምሳሌ አዋሳ አለው። ወደፊትም ይሰፋል ተብሎ ነው የሚታሰበው። በደንብ እየሰለጠኑ በክህሎትም በእውቀትም በደረጃ 6 ከዲግሪ ጋር equivalent የሆነ፣ በደረጃ 7 ከማስተርስ ጋር equivalent የሆነ፣ በደረጃ 8 ከ PhD ጋር equivalent የሆነ ስልጠና እያገኙ የበለጠ ብቁ የሆኑ የሚወጡበት እድል አለ። Qualification framework ኩም ከመጽደቁም አንጻር ማለት ነው። አንዱ ይሄ ነው። በሌላ መልኩ ደግሞ ስንመለከት አሁንም ታሳቢ የተደረገው ድሮ አንድ አሰልጣኝ አሰልጣኝ ከሆነ forever አሰልጣኝ ነው። አሁን ግን licensing and relicensing የምንለው አለ። ሙያ ነው። It's profession። Profession ከሆነ ደግሞ መታደስ አለ። Professional development ሁል ጊዜ ያስፈልጋል። ስለዚህ ለሙያው የሚያበቃው license ያስፈልገዋል ማለት ነው። License ወስዶም ደግሞ አሁን አይበቃም። እንደገና relicensing አለ። እንደገና ራሱን ማደስ ከወቅቱ ጋር።
ማደስ አለ።
አዎ፣ እንደዛ ሲሆን የአሰልጣኞች Definitely የሙያ ፈቃድ፣ አዎ፣
የብቃት ማረጋገጫ ይሰጠዋል፣ ፈቃድ ይሰጠዋል፣ ወይም የሙያ ፈቃድ ይሰጠዋል። የሙያ ፈቃዱ ከሆነ ጊዜ በኋላ ድጋሚ እንዲታደስ ይደረጋል ነው እንትኑ ላይ፣ ስትራቴጂው ላይ የተቀመጠው እሱ ነው።
ይደረጋል። አዎ አዎ።
እዚህ ላይ አንድ ጥያቄ ማንሳት የምፈልገው አሁን የቴክኒክና ሙያ ትምህርትና ስልጠና ተቋማት ላይ ያሉ አሰልጣኞች ስልጠና ወስደው የሙያ ፈቃድ ወስደው ከዛ ደግሞ እናንተ ባስቀመጣችሁት መሰረት በየ2 ዓመቱ እንደዚህ ሊታደስ ይችላል። ይሄ የሚታደሰው አዳዲስ ስልጠናዎች ተጨምረውለት ነው ወይስ ባለበት ሆኖ ነው ራሱን እንዲያበቃ ተደርጎ ነው የሙያ እድሳቱ የሚደረግለት?
በጣም ጥሩ። የ continuous professional development ስንል እንግዲህ የተለያዩ ዘርፎች አሉ። አንደኛው ስልጠናዎች ዘርፉ ራሱ እያመቻቸ ክፍተት እየለየ፣ እኛ ጋር ብትወስድ ለምሳሌ further training center የምንለው አለ። የተጨማሪ ስልጠና initial ስልጠናው እንዳለ ሆኖ በዛ ከተመረቁ በኋላ ክፍተት እየተለየ እየተጠና gap identify እየተደረገ continuous የሆነ ስልጠና እንዲወስዱ ይደረጋል። ይሄ እንደ system በዘርፉ ላይ የሚተገበር ነው። ክፍተት እየተለየ ስልጠና ይሰጣል። አሁን ለምሳሌ አሁን recently ራሱ አሁን እዚህ እያወራን ስልጠና እየወሰዱ ያሉ የቴክኒክና ሙያ ተቋማት አሰልጣኞች አሉ፣ ተጠርተው እየሰለጠኑ ያሉ። መጀመሪያ የ gap assessment ተሰርቶ የክፍተት ልየታ ተሰርቶ በዛ መሰረት ነው ስልጠናው ተዘጋጅቶ እየወሰዱ ያሉት። ይሄ ነገር የሚቀጥል ነው የሚሆነው። ስለዚህ እንዲበቁ ድጋፍ ይደረጋል ማለት ነው። Continuous የሆነ የ professional development እንደ system ተይዟል ማለት ነው። በስትራቴጂው መሰረት በተቀመጠው መሰረት system ሆኖ ነው የሚቀጥለው። በዛ እየበቁ ይሄዳሉ። ሁለተኛ continuous professional development ማለት self learning ም አለበት። በራስ መማር፣ ራስን ማብቃት። አሁን ቴክኖሎጂው በጣም ምቹ ነው። YouTube ላይ ገብተው ብዙ ነገር መማር፣ ራሳቸውን ማስተማር ይችላሉ። ተማሪ ራሱን ማስተማር የሚችልበት ዘመን ላይ ነው ያለነው። ሰልጣኝ ራሱን ማሳደግ የሚችልበት ሁኔታ ነው። መምህሩም አሰልጣኙም ራሱን ማብቃት መቻል አለበት ማለት ነው። በዚህ mindset ውስጥ ነው መሆን ያለበት። Continuous professional development ማለት ተቋማት ብቻ ወይም ደግሞ ዘርፉ ብቻ ስልጠና እያመቻቸ የሚሰጣቸው ማለት አይደለም። ራስን ማብቃት፣ ከ colleagues ጋር፣ አብረው ከሚሰሩ ሰራተኞች ጋር experience share ማድረግ፣ ራስን ወደዛ የ mindset ጉዳይ ነው የሚሆነው ማለት ነው። ስለዚህ ራሱን እያበቃ ሲመዘን ወቅቱ የሚፈልገውን competency ይዟል ወይስ አልያዘም ተብሎ ሲለካ ብቁ ካልሆነ ችግር አለ ማለት ነው። ራሱን ማየት አለበት። ብቁ ከሆነ licensed ይሆናል፣ relicensing ውስጥ ይገባል ማለት ነው። እና ከዚህ አንጻር ነው የሚታሰበው።
ቅድም ያነሳሁትን የእውቀት ችግሩን እሱን እያነሳን ስለነበር በመሀል የተነሳ ጥያቄ ነው። ወደ እሱ እንመለስ። የመምህራን ወይም ደግሞ የአሰልጣኞች የእውቀት gap አለ ወይም የእውቀት ክፍተት አለ እያልን ነው። አሁን 12ኛ ክፍል የተፈተኑ ውጤታቸውን እየጠበቁ ያሉ ተማሪዎች አሉ። ውጤታቸውን ይዘው አንድ አመት ቁጭ ያሉ ተማሪዎችም አሉ። እንደዚህ እንደዚህ በርካታ ተማሪዎች አሉ። ውጤታቸው ለቴክኒክና ሙያ ትምህርትና ስልጠና ተቋም መግቢያ ብቁ የሆነ ግን ደግሞ ትምህርትና ስልጠና ተቋም፣ I mean የቴክኒክና ሙያ ትምህርትና ስልጠና ተቋምን ሲያስቡ የሚያስቡት አሁን እኛ እያነሳን እንዳለ ነው። አስተማሪዎቹ ብቃት የሌላቸው፣ ቅድም እንደምንለው ውጤት የከፍተኛ ትምህርት ተቋም መግቢያ ውጤት ሳይመጣላቸው ሲቀሩ እዛ የሚቀጠሩ የሚገቡ ተማሪዎች ሰልጥነው የሚወጡበት እንደዚህ እንደዚህ አይነት እሳቤዎች አሉ። አንዱ የቴክኒክና ሙያ ትምህርትና ስልጠና ተቋምን ያቀጨጨው ብዬ ማስበው የኛው አስተሳሰብ ይመስለኛል። አሁን ተማሪዎችን ስንጋብዝ ስንጠራ ቴክኒክና ሙያ ትምህርትና ስልጠና ገብታችሁ ተማሩ ስንል ይህን በተመለከተ፣ የመምህራን gap ን በተመለከተ፣ የእውቀት gap ን በተመለከተ ምን ክፍተት ተሞልቶ ነው ኑ ተማሩ ምንላቸው?
ያው እንግዲህ ቅድም እንዳልነው ነው። አንደኛው ከአመለካከት ጋር የተያያዘ ነው እንዳልከው። ምንም እንኳን የተወሰነ ለውጥ ቢኖርም ቴክኒክና ሙያ ስልጠና ተቋማት የወደቁ ተማሪዎች የሚገቡባቸው ነው የሚለው አስተሳሰብ በጣም የተሳሳተ ነው። አሁን practically ኢትዮጵያ ውስጥ ያለው ሁኔታ ያንን አይደለም የሚያሳየን። አንደኛ ዲግሪ ይዘው ለዲግሪ የሚያበቃቸው ነጥብ ይዘው ወደ ቴክኒክና ሙያ ስልጠና ተቋማት መርጠው የሚገቡ ልጆች አሉ። አንድ። በሁለተኛ ደረጃ ለዩኒቨርሲቲ መግባት የሚያስችል ነጥብ ያላቸው ተማሪዎች የእኛን ተቋም ብትወስድ ከዩኒቨርሲቲ ጋር equivalent ነው። ኢንስቲትዩት ስያሜው ነው ኢንስቲትዩት የተባለው እንጂ TVET ዘርፉን serve ስለሚያደርግ የቴክኒክና ሙያ ስልጠና ኢንስቲትዩት ተባለ እንጂ ዩኒቨርሲቲ ላይ የሚሰጡ qualifications እኛ ጋም አሉ። ለምሳሌ engineering ዩኒቨርሲቲ ውስጥ የሚወስዱ ከሆነ እኛ ጋር ደግሞ ቴክኖሎጂ አለ። የመጀመሪያ ዲግሪ በቴክኖሎጂ ይመረቃሉ። ቴክኖሎጂ ደግሞ application ነው። እዛ ጋር engineering አለ፣ ዲዛይኑ ላይ የመሳሰሉት ላይ focus ያደርጋል። እዚህ ደግሞ application ላይ focus ያደርጋል፣ ወደ ስራ መተግበር ላይ እና እዛ ከሚሰጠው ጋር equivalent የሆነ በእኛ ተቋም ይሰጣል። ለምሳሌ ስለዚህ ዲግሪ መግባት የሚፈልግ ወደ ዲግሪ የዲግሪ መግቢያ ነጥብ ያለው ተማሪ ወደ ዩኒቨርሲቲ necessarily መግባት አይጠበቅበትም። ከመረጠ ወደ እኛ ተቋም ቢገባ እኛም በዛ መስፈርት ነው የምንቀበለው። TVET by its nature እንደ principle it's open for all፣ ለሁሉም ክፍት ነው። የሌላ አማራጭ የማያገኝም መጥቶ skill ን ክህሎትን ማግኘትና ወደ ስራ ዓለም መግባት ይችላል። ለ level 6 የሚያበቃቸው ነጥብ ካላቸው የዲግሪ የዩኒቨርሲቲ መግቢያ ነጥብ ማለት ነው ወደ እኛ ተቋም መግባት ይችላሉ። እንደውም እኛ ተቋም ላይ ስናስገባቸው እንደውም ተጨማሪ የ entrance exam እየሰጠን ነው የምናስገባው። በጣም competent የሆኑ ልጆች እንዲገቡና ዘርፉን serve እንዲያደርጉ፣ ለሀገር ኢኮኖሚ ዘርፉ ያለው contribution፣ ቴክኒክና ሙያ ስልጠና ዘርፉ ያለው contribution ከፍተኛ ስለሆነ ብቃት ያላቸው ሰልጣኞች ገብተው ኢኮኖሚውን እንዲለውጡ፣ ራሳቸውንም አገሪቷንም በኢኮኖሚ ማሳደግ እንዲችሉ ስለሚፈለግ ያ እድል አለ ማለት ነው። ስለዚህ የወደቁ መግቢያ ብቻ አይደለም። አንዱ እንግዲህ አሰልጣኝ ክፍተት ካሉ ያ ከሆነ አንዱ እንዳይመጡ የሚያደርጋቸው፣ አሁን ግን አሰልጣኞችም እንዲበቁ እየተሰራ ነው። ወደፊት ደግሞ aggressively በጣም በሰፊው ይሰራል ማለት ነው። ከፋይናንስ አንጻር ቅድም ያነሳሁት በፋይናንስ እጥረት ለምሳሌ በቂ ወርክሾፖች፣ በቂ የተሟላ material የሌላቸው ከሆኑ በፊት፣ አሁን ግን ፋይናንሱ diversify ተደርጎ በጣም የተሟሉ ቴክኖሎጂንም በመጠቀም even workshop ላይ የማይሟሉትን virtually በ simulation ራሱ ሊሰለጥኑ የሚችሉበት አማራጭም አለና በቂ የሆነ ዝግጅት እየተደረገ ነው። ቴክኒክና ሙያ ስልጠና ዘርፉ የወደቁ መግቢያ ሳይሆን ክህሎትን የሚመርጡ፣ ሰርተው ወደ ስራ ገበያው ተቀላቅለው ወይ የራሳቸውን ስራ ፈጥረው ወይም ደግሞ ተቀጥረው መስራት የሚፈልጉ ዜጎች የሚገቡበት እንጂ የወደቁ ዜጎች የሚገቡበት አይደለም። ይሄ አመለካከት ያው መቀረፍ አለበት።
ያው ተቀጥረው መስራት የሚፈልጉ ሲሉ ነበር እና በተደጋጋሚም ይህ ሀሳብ እየተነሳ ስለሆነ ሌላኛው አምድ ላይ ወይም ደግሞ ሌላኛው የስትራቴጂው አቅጣጫ ላይ ትኩረት እንድናደርግ ያደርገናል። የስራ እድል ፈጠራ። አሁን የስራ እድል ፈጠራ ላይ የእናንተ ተቋም የማሰልጠን ስራ ይሰራል። በእርግጥ በስራና ክህሎት ሚኒስቴር ስር ስላለ የስራና ክህሎት ሚኒስቴር ደግሞ አንደኛው ዘርፍ የማህበራት ማደራጃና የስራ እድል ፈጠራ ዘርፍ፣ እሱ ደግሞ የስራ እድል ተመቻችቶላቸው ማህበራት ተደራጅተው በግለሰብም በኢንተርፕራይዝ ደረጃ እኔ እሰራለሁ በግለሰብም ደረጃ እሰራለሁ ካለ እሱን እድል ተመቻችቶለት ወደ ስራ እንዲገባ ይደረጋል። ግን ይሄ የትምህርትና ስልጠና ተቋሙ ስራ ነው ወይ? ስራ እድል ፈጠራ፣ ለስራ እድል ፈጠራ ብቁ የሆኑ ሰዎችን ማፍራት የተቋሙ ስራ ነው። የትምህርትና ስልጠና የቴክኒክና ሙያ ትምህርትና ስልጠና ተቋም ዋና ተግባሩ ለዚህ ብቁ የሆነ ስራ እድል የሚፈጥር፣ ተቀጥሮም ቢሰራ ክህሎት ያለው የሰው ኃይል ማብቃት ነው። ከዚህ ውጭ ግን አሁን ብዙ ቦታ ትኩረት የሚሰጠው ጉዳይ በተለይ በእነዚህ በ TVET ስልጠና ማዕከላት የስራ እድል ፈጠራን እንትን አላላችሁም የሚባሉ ነገሮች ይነሳሉ። ስራ እድል መፍጠር የነሱ ስራ ነው ወይ?
በጣም ጥሩ። በዋናነት competent የሆነ፣ ብቁ የሆነ፣ በእውቀት፣ በክህሎት፣ በአመለካከት ብቁ የሆነ ዜጋ ማፍራት ነው አንደኛው ዋናው ተልኳቸው የቴክኒክና ሙያ ስልጠና ተቋማት። በሁለተኛ ደረጃ ቅድም ያነሳሁት ነበረ፣ ራሳቸው ለምሳሌ ስራ መፍጠር የሚፈልጉ ቢኖሩ የራሳቸውን ስራ ወጥተው ይህንን ክህሎት፣ እውቀት፣ አመለካከት ይዘው competent ሆነው የራሳቸውን ስራ መፍጠር የሚፈልጉ ሰልጣኞች ቢኖሩ ለነሱ ምቹ ሁኔታ ማመቻቸት ይጠበቃል።
ቢኖሩ
አሁን በተቋማት ውስጥ በጣም በሚገርም ሁኔታ ስትራቴጂው ላይ የተቀመጠው almost ወደ ትግበራም የተገባበት ሁኔታ አለ። Incubation center ኦች እያቋቋሙ ነው። Incubation center ኦች ማንኛውም ክህሎቱን ማበልጸግ የሚፈልግ ሰልጣኝ እየገባ የሚለማመድበት center ነው። ይለማመዳሉ። የስራ የ business plan፣ የስራ ያላቸውን idea ወደ ተግባር የመለወጥ እነዛ ነገሮች exercise የሚያደርጉበት ነው። እነዚህ ተማሪዎች፣ እነዚህ ሰልጣኞች እየተደራጁ ራሱ እዛው አብረው የሚሰለጥኑ ከመውጣታቸው በፊት ራሱ enterprise establish አድርገው ልክ ተመርቀው ሲወጡ ስራ ላይ ሊገቡ የሚችሉበትም እድል አለ ማለት ነው። እና ተቋማት ያንንም ይደግፋሉ። ዋናው ስራቸው በእርግጥ competent የሆነ፣ ብቁ የሆነ፣ በአመለካከት፣ በክህሎት እና በእውቀት ብቁ የሆነ ዜጋ ማፍራት ነው ዋናው ተልኳቸው። ሌላኛው ደግሞ ቴክኖሎጂን ማሸጋገር፣ ማብዛት፣ enterprise establish ማድረግ ነው። ስለዚህ ዞሮ ዞሮ ይገናኛል ማለት ነው። Enterprise establish እንዲያደርጉ ደገፍክ ማለት የስራ እድል ፈጠራ ላይ engage እያደረግክ ነው ማለት ነው። MoLS ደስ የሚለው የስራና ክህሎት ሚኒስቴር ይህንንም የሚያቀናጅ የክህሎት ዘርፉም አለ፣ የስራ እድል ፈጠራ ዘርፉም አለ፣ የኢንዱስትሪ ሰላም ዘርፉም አለ። ተቀናጅቶ የተቋቋመ ሚኒስቴር መስሪያ ቤት ስለሆነ የእኛ ደግሞ አንዱ የ capacity building arm ኡ ስለሆነ ለ MoLS አብሮ የሚሰራ ስለሆነ እነዚህ ስራዎች መስራቱ የጋራ ስራ ነው። ይሄ ይጠበቅብኛል አይጠበቅብኝም የሚያስብልም አይደለም ማለት ነው።
እዚህኛው ላይ አንዱ ችግር የካፒታል ነው። ቅድም ስናነሳ ነበረ። በተለይ ደግሞ ለወርክሾፕ እንኳን ካፒታል በጣም ችግር እንደሆነ እያነሳን ነው። አሁን እንደውም በ private partnership የተወሰነ በመንግስትና በግሉ ዘርፍ የተወሰኑ ነገሮች ለመቅረፍ እየተሞከረ፣ በተለይ ደግሞ ወርክሾፖች ላይ የማያገኟቸውን ነገሮች ወደ ኢንዱስትሪዎች ሄደው እንዲያዩ እየተደረገ፣ ኢንዱስትሪዎች ባሉበት አካባቢ እንደሱ እየተደረገ የተወሰኑ ነገሮች እየተለወጡ እየመጡ ነው። ነገር ግን አሁንም ቢሆን ለስራ እድል ፈጠራው ለትምህርትና ስልጠናው አንዱ ማነቆ የሆነው ጉዳይ የካፒታል ጉዳይ ይመስለኛል። ነክቶ ለማየት፣ ሰርቶ ለማየት የዛሬ እኮ 4ና 5 ዓመት የተጠቀመውን ሰልጣኝ የተጠቀመውን ነገር ነው ከ5 ዓመት በኋላም ሌላኛው ሰልጣኝ እየተጠቀመ ያለው። እና በየጊዜው አዳዲስ ፈጠራዎችም እንዳይመጡ የሚያደርገው በ TVET ኮሌጆች ውስጥ እሱ ይመስለኛል። እና ይህን የፋይናንስ ችግርስ ቅድም በተባለው መንገድ ለመፍታት እየተሞከረ ነው። ነገር ግን ይሄ ችግር ባለበት ሁኔታ የስራ እድል ፈጠራው ከዚህ የተሻለ ይሆናል ብሎ ማሰብ ይቻላል ወይ? ስትራቴጂ ውስጥ ይሄን በትክክል ይፈታዋል ወይ?
በጣም ጥሩ። አሁን እንግዲህ ኢንተርፕራይዝ ያቋቁሙ ገቢ ይደግ ስንል አንዱ ተቋሙ ገቢውን ካፒታሉን ማሳደግ አይደለም። ወደ ምንድን ነው የሚሄደው? ዞሮ ስልጠናውን እንዲደግፍ ነው የሚገኘው ገቢ። ስልጠናውን እንዲደግፍ ማለት አስፈላጊ ማሽነሪዎች ካሉ እነዛን ማሽነሪዎች መግዛት እንዲችል ወይም ደግሞ እንደ virtual reality፣ augmented reality የምንላቸው በ simulation ስልጠና የሚሰጥባቸው ወርክሾፕን በተወሰነ ደረጃ ሊተኩ የሚችሉ እነሱን establish እንዲያደርጉ፣ ስልጠናው ያጥረዋል የሚባለውን ነገር ማሟላት እንዲችሉ ነው። አንዱ diversify ይደረግ ፋይናንሱ፣ ገበያቸው ይጨምር ሲባል ዞሮ ዞሮ ለዚህ purpose እንዲውል ነው። ያ ከተደረገ ደግሞ ስትራቴጂው ሲተገበር እነዚህ ነገሮች ከመጡ ሰልጣኞች እዛ practice የሚያደርጉበት አለ። ሌላው እንዳልኩት ደግሞ እነዚህን incubation centers በ resource በማሟላት እንዲለማመዱበት ነው። ሌላ አንድ maker space የሚባል አለ። ለምሳሌ ውጭ እንደ ጀርመን የመሳሰሉ ሀገሮች ላይ practice የሚያደርጉት even የአካባቢ ትላልቅ ባለሀብቶች ስፖንሰር እያደረጉ እንደዚህ መለማመጃ ቦታ idea አለኝ የሚል ሰው እየመጣ idea ውን ወደ ተግባር መቀየር እንዲችል ድጋፍ የሚያደርጉ አሉ። እነዛ ሁሉ ይታሰባሉ። የግል ዘርፉ ራሱ
ኢንዱስትሪው ራሱ ለዚህ ብቁ ነው እንኳንና ለመለማመጃ ለመስሪያ ቦታ እንኳን የሚቸገር ኢንዱስትሪ እነዚህን ነገሮች አሁን የሚባለውን ነገሮች መሬት ላይ ማውረድ ይቻላል።
እንግዲህ ስትራቴጂ ሲተገበር የተቀመጡ ነገሮች አሉ። እንዴት ነው የሚተገበረው ነው። አሁን እንግዲህ አንዳንዱ ነገር ወደ ስራ የተገባበት ቢሆንም ሌላው ደግሞ ተግባር ላይ የሚመጣ ነው።
በሀሳብ ደረጃ
እንግዲህ ስትራቴጂው ገና አልጸደቀም። ሙሉ በሙሉ ስትራቴጂው ሲተገበር የውስጠ ገቢ ካደገ የተለያዩ አማራጮች መንግስትም ይደጉማል። ስትራቴጂው ላይ የተቀመጠው መንግስት ነፃ እንዲወጣ አይደለም። By the way የመንግስትም share እንደውም ከፍ እንዲል ነው የመንግስትም contribution። ነገር ግን መንግስት ላይ ብቻ burden ኡ እንዳይወድቅ ሰልጣኙ contribute ያደርጋል ብለናል። የውስጥ ገቢ ያመነጫሉ። በ training levy ቀጣሪ ድርጅቶችም engage ያደርጋሉ። Partners ደግሞ አሉ፣ development partners፣ እነሱም support ያደርጋሉ። ሌላው community ው ራሱ contribute ያደርጋል። Community ው support ያደርጋል። በገንዘብ support ባያደርግ አንዳንድ ነገሮችን በማቅረብ በጉልበቱ ለምሳሌ በአካባቢ ያሉ ተቋማትን ሊደግፍ ይችላል። እነዛን ማድረግ አለ። ሌላ አሁን ስለ incubation centers ስናስብ ኢንዱስትሪው ላይ አይደለም። አሁን incubation centers እየተገበሩ ነው፣ ተቋማት ላይ establish እያደረጉ ነው። እነዚህ ገቢዎች ባደጉ ቁጥር እነዚህን incubation center ኦች በሚያስፈልጋቸው machineries equip ካደረጉ ተማሪዎች ናቸው፣ ሰልጣኞች ናቸው እየሄዱ የሚለማመዱበት ማለት ነው።
የስራ እድል ማግኘት ላይ እንዴት ነው? ከቴክኒክና ሙያ ትምህርትና ስልጠና ተቋማት የሚወጡ ሰዎች የስራ እድሉ አለ ወይ? ከቀጣሪዎች በኩል፣ ከስራ እድል ፈጠራ በኩል ያው ያለው ነገር ተደራጅቶ መስራት የሚለው ነገር እንደየፋይናንሱ፣ ቅድም እንዳልነው እንደየፋይናንሱ ሁኔታ የሚወሰን ስለሆነ እሱን ወይ ደግሞ ሰውየው አቅም ካለው በሰውየው አቅም የሚሆን ነገር ስለሆነ ሙሉ በሙሉ እሱ ላይ ተደግፎ ከመማር ይልቅ አማራጮች፣ ሁለት ሶስት አማራጮች፣ ይህን ካጣው ተደራጅቼም ባልሰራ ተቀጥሬ እሰራለሁ የሚለው አማራጭ እንዲኖር ገበያው እንዴት ነው?
በጣም ጥሩ። By the way ራሳቸውን ይሄ እንግዲህ self employment የምንለው ማለት ነው። ሁለት አይነት ነው እንግዲህ፣ wage employment ተቀጥሮ መስራትና self employment ለራስ ስራ ፈጥሮ መስራት የሚለው። በተለይ ለራስ ስራ ፈጥሮ መስራት የሚለው የፋይናንስ ጉዳይ ቴክኒክና ሙያ ስልጠና ተቋማት ቀጥታ engage ባያደርጉበትም እንደ system እንደ ዘርፍ ግን ከሌላ ከ loan provide ከሚያደርጉ፣ ብድር ከሚያቀርቡ ድርጅቶች ጋር በጋራ እየተሰራ የሚተገበርበት ሁኔታ ነው ያለው። ሚኒስቴር መስሪያ ቤቱ ለምሳሌ ከትላልቅ ባንኮች ጋር ለምሳሌ memorandum of understanding ተፈራርሞ በዚህ ላይ ድጋፍ የሚያደርጉ፣ ብድር የሚያቀርቡ እንዲሆኑ ስራ መፍጠር ለሚፈልጉ ያ ምቹ ሁኔታ አለ፣ እየተተገበረም ነው። ሙሉ በሙሉ በቂ ነው ባይባልም፣ ምክንያቱም አብሮ የሚመጣ ብዙ ነገር አለ። ፋይናንስ ብቻ አይደለም፣ የስራ የመስሪያ ቦታ የመሳሰሉት የሚያነሷቸው issue ዎች አሉ። አንዳንድ facilities infrastructure የመጠየቅ ያ ነገር እንግዲህ በሂደት እየተሟላ ከሄደ እሱ ብቻ አይደለም። Even ባለንበት ሁኔታ ራሱ surprisingly ብንመለከት በአካባቢያችን ያሉትን እኔ ለምሳሌ የማውቃቸው አሉ። አነስተኛ ስልጠና ወስደው ወጥተው ተደራጅተው enterprise establish አድርገው ዛሬ በጣም ባለሀብት የሆኑ ልጆች እኔ የማውቃቸው አሉ። የቅርብ ልጆች የማውቃቸው። እና ያ ነገር እየተተገበረም የመጣ ነው። አሁን ደግሞ የበለጠ ሁኔታዎች ምቹ እየሆኑ ያሉበት ሁኔታና በጣም እየተሰራ ያለበት ስለሆነ ይሄ self employment ኡ እንደገና ደግሞ በቂ የሆነ ክህሎትም ይዘው እንዲወጡ ስለ business planning ስለመሳሰሉት የሚማሩበት ሁኔታ ነው ያለው እና ያ ራሱ አጋዥ ነው። ከተቀጣሪነት አንጻር ግን ዋና ያነሳው ተቀጣሪነት ጉዳይ ስለሆነ አለ ወይ ስራው? ቅድም አንስቼዋለሁ። ሁለት አይነት አለ። አንደኛ በሀገራችን ያሉ ኢንዱስትሪዎች አሉ፣ የሚፈልጉት የሰው ኃይል አለ። አንዳንድ ጊዜ እንደውም ከቴክኒክና ሙያ ስልጠና ተቋማት በቂ ሳያገኙ እየቀሩ በራሳቸው እየቀጠሩም የሚያሰሩ ድርጅቶችም አሉ። አንዳንዴ ደግሞ even ስልጠና ላይ ገና አንደኛ ዓመት እየሰለጠኑ ለ cooperative training ሲወጡ በዛው የሚያስቀሯቸው የሚቀጥሯቸውም ሁኔታ አለ እና የስራ ገበያው በጣም ሰፊ ነው። Competent ከሆኑ፣ የሚፈልግባቸውን skill ከያዙ፣ የራሳቸውን ባይፈጥሩ ለመቀጠር እድሉ still አለ፣ ሰፊ ነው። ትላልቅ የመንግስት ድርጅቶች አሉ። ትላልቅ ፕሮጀክቶች አሉ በመንግስት ድርጅቶች ውስጥ፣ እነዛ የሚፈልጉት የሰው ኃይል አለ። በግሉ ዘርፍም እንደዛው ብዙ እየሰፋ የሚሄድ ነው እና potential ኡ በጣም ትልቅ ነው። ስራ ያጣሉ ተመርቀው ወጥተው skilled ሆኖ competent ሆኖ ስራ ያጣል ተብሎ የሚያሰጋን ሁኔታ አይደለም ያለው። ሁለቱም option ስላለ ማለት ነው። ወይ የራሱን የስራ እድል ይፈጥራል ወይም ደግሞ ተቀጥሮ ይሰራል። መቀጠር ስንል ደግሞ locally ብቻ አይደለም። አሁን በአዲሱ ስትራቴጂ፣ in fact ስትራቴጂው ከመጽደቁ በፊት እየተተገበረ ያለ ነው። ወደ ውጭ ሀገር ራሱ ለ overseas employment ስልጠና እየተሰጠ ሰዎች እየሄዱ እየተቀጠሩ ያለበት ሁኔታ ነው ያለው። እንደውም ከቀጣሪ ድርጅቶች፣ ከቀጣሪ አገራት ጋር፣ ይሄ ምንድነው destination countries ከሚባሉት ጋር ሊጣጣም የሚችል ስልጠና ራሱ እያገኙ በዛው ሀገር ቋንቋ ያ ሀገር በሚፈልገው competency ዙሪያ እየሰለጠኑ ራሱ እየወጡ የስራ እድል እንዲያገኙ እየተደረገ ያለበት ሁኔታ ነው ያለው። እና ዋናው የሚፈለግባቸውን competent የሆነ ዜጋ produce ማድረግ ከቻል፣ የሚፈለግበትን ብቃት የያዘ ዜጋ ማውጣት ከቻል የስራ እድሉ big issue ነው ብዬ እኔ አላስብም። ያገኛሉ። የሚፈለገውን competency ከያዙ ወይ የራሳቸውን ስራ መፍጠር ይችላሉ፣ ወይ ሀገር ውስጥ ድርጅቶች ውስጥ መቀጠር ይችላሉ፣ ወይ ውጭ ሀገር ሊቀጠሩም ይችላሉ እና እድሉ እየሰፋ የመጣበት ሁኔታ ነው ያለው ማለት ነው።
እዚህ ላይ መነሳት ያለበት የሲቪል ሰርቪስ merit ጉዳይ ነው እና ምናልባት አሁን የተባሉት በዲግሪ ደረጃ በማስተርስ ደረጃ የተቀመጡት ነገሮች በተለይ በ public service ወይም በመንግስት መስሪያ ቤቶች ውስጥ merit ኡ ከሌለ ወይም መመዘኛው ከሌለ ማስታወቂያም ሲወጣ ቴክኖሎጂ ብሎ እስካልወጣ ድረስ አይካተትም የሚባል ነገር እንዳይኖር ምንድን ነው መሰራት ያለበት?
ይሄ እንግዲህ አንደኛ ሲቪል ሰርቪስ ኮሚሽን ራሱ ይህንን በደንብ መገንዘብ ያስፈልጋል። In fact እስካሁን ድረስ even የኢትዮጵያ qualification framework ከመጽደቁ በፊት ራሱ በስምምነት እስከ level 5 የሚመረቁትን በእርግጥ እንዲቀጠሩ ሲያደርግ የነበረበት ሁኔታ ነው ያለው። አሁን ደግሞ በህግ ራሱ የጸደቀ ስለሆነ ያንን ህግ ማስተግበር ነው። እዚህ ጋር በቴክኖሎጂ ለምሳሌ የሲቪል ቴክኖሎጂ like construction technology ተብሎ construction okay፣ ወይም ደግሞ ICT ተመርቆ ከእኛ ተቋም የሚወጣና ሌላው ጋር ደግሞ በሌላ ለምሳሌ computer science ወይም በሆነ ዘርፍ የሚወጣ ማለት እነዚህ ሰዎች ይሄኛው application ኑ ላይ መሆኑ ያኛው more ሳይንሱ ላይ academic ላይ ያተኮረ ከመሆኑ በስተቀር equivalent ስለሆኑ ማስታወቂያም ሲወጣ፣ ቀጣሪ ድርጅቶች ማስታወቂያ ሲያወጡም ሲቀጥሩም ይህንን ግምት ውስጥ እንዲያስገቡ፣ ምናልባት እኔ አላቅም አሰራሩን፣ ሲቪል ሰርቪስ ኮሚሽን circular እንኳን ማስተላለፍ ካለበት በ circular እነዚህ ነገሮች ማሳወቅ ይኖርበታል።
አንዱ የቴክኒክና ሙያ ትምህርትና ስልጠና ተቋማት ለማህበረሰቡ አገልግሎት መስጠት አለባቸው። የምርምር ስራዎችን ማበርከት አለባቸው። በተወሰነ መልኩ ከአንዳንድ የቴክኒክና ሙያ ትምህርትና ስልጠና ተቋማት የሚወጡ የምርምር ስራዎች፣ ለማህበረሰቡ ችግር ፈቺ የሆኑ የምርምር ስራዎች አሉ፣ እናያለን። ሁለት መሰረታዊ ነገሮችን እዚህ ላይ መጠየቅ እፈልጋለሁ። አንደኛ ነገር ችግር ፈቺ ውጤቶቹ፣ የምርምር ውጤቶቹ በስፋት ቢያንስ በአመት እኮ አንድና ሁለት መውጣት ቢችል ለዛ ማህበረሰብ ትልቅ ነገር ነው። አንዱ ጥያቄ ለምንድን ነው ይሄን ማድረግ ያልተቻለው? ስትራቴጂ ውስጥ ይሄን መፍታት ይችላል ወይ? አንደኛው ነው። ሁለተኛው የወጡትም ደግሞ ከማህበረሰቡ የመግዛት አቅም፣ የማህበረሰቡን ችግር ይፈታሉ ተብሎ ግን ከማህበረሰቡ የመግዛት አቅም በላይ የሆኑ አይደሉም ወይ?
በጣም ጥሩ። ለመጀመሪያው ብዙ የምርምር ስራዎች እየተሰሩ የማህበረሰቡን ችግር እየፈቱ ብዙ አይታይም እና አይቻልም ወይ ያንን ማድረግ? ስትራቴጂው አሁን እንግዲህ አንድ pillar አድርጎ ያስቀመጠው ለዛ ነው። የምርምር ውጤቶች በሁለት አይነት መንገድ ቢያንስ ቢያንስ በሁለት አይነት መንገድ ወደ ማህበረሰቡ ሊደርሱ ይችላሉ። አንዱ አንተ እንዳልከው ምርምርን መሰረት ያደረጉ ቴክኖሎጂዎች የአካባቢውን ችግር ሊፈቱ የሚችል፣ ችግሩ ተለይቶ በምርምር ተለይቶ ያንን ሊፈታ የሚችል ቴክኖሎጂ produce አድርጎ ቴክኖሎጂ ወደ ማህበረሰቡ እንዲገባ ማድረግ ነው አንዱ። ሁለተኛው ደግሞ ያ ብቻ አይደለም። የአካባቢ ከቴክኖሎጂ ውጪ የሆነ ማህበራዊ የሆነ ችግር ሊኖር ይችላል። ለምሳሌ በምርምር እነዛንም እየፈቱ ማህበረሰቡን serve ማድረግ ነው። አንዱ በቴክኖሎጂ፣ አንዱ ደግሞ community ን engage በማድረግ በ community service ልንለው እንችላለን። በ community service ወደ ማህበረሰቡ መግባት ነው። እነዚህ ስራዎች ሲሰሩ ለምሳሌ በጣም ፍሳሽ ያለበት አካባቢው በጣም ዝቅተኛ ገቢ ያለው ማህበረሰብ ባለበት አካባቢ የፍሳሽ ችግር ካለ ለምሳሌ ያንን ለማስወገድ የሚችል በአንዱ የቴክኒክና ሙያ ዘርፍ ለምሳሌ ከ construction ጋር በተያያዘ ለአካባቢ ያንን ሰርቶ ማስረከብ አንዱ ነው። ለምሳሌ ሌላው ደግሞ ቴክኖሎጂን በተመለከተ ተያያዥነት አለው። In fact ከሁለተኛው ጥያቄ ጋር ቴክኖሎጂዎችን እያመረቱ ከዚህ በፊት የነበረው የተሰሩ እስከ prototype ድረስ ተሰርቶ ተፈትሸው ይሰራሉ ተብለው የታሰቡ በቴክኒክና ሙያ ስልጠና ተቋማት የተሰሩ prototype ኦች ወደ small and medium enterprises እየተላለፉ እነሱ እንዲያበዙ ነበር የሚደረገው። ልክ አንተ የምርምር ውጤቶችን ትላልቅ company ዎች እየገዙ እንደሚያባዙት እንዳልከው እንደዛ ነበር ሲታሰብ የነበረው። ምን ያህል ተዳርሷል? እሱ ክፍተት አለበት። ብዙ ብዙ መስራትን ይጠይቃል። ሁለተኛው ግን ቅድም አንስቼዋለሁኝ፣ ተቋማት ራሳቸው ወደ mass production እንዲገቡ ኢንተርፕራይዝ ማቋቋም ማለት ሁለት ነው ስራው።
ስለዚህ የቴክኒክና ሙያ ትምህርትና ስልጠና ተቋሙ ራሱ እንዲያባዛ ይደረጋል።
በኢንተርፕራይዙ አማካኝነት ወደ mass production ይገባል። እየተሰራበትም ነው። ስትራቴጂውም ያንን ነው encourage የሚያደርገው። ኢንተርፕራይዝ ሲባል ያ ነው በቃ። ኢንተርፕራይዝ ማለት ተቋም ውስጥ ሆነ እንጂ ውጭ ያሉ ኢንተርፕራይዞች የሚሰሩትን ስራ የሚሰራ ማለት ነው። ስለዚህ ያባዛል። በብዛት ሲያባዛ ደግሞ የውጭ ምርትን እየተካ እንደውም በተሻለ በአነስተኛ ዋጋ ወደ ማህበረሰቡ እንዲደርስ ነው የሚያደርገው። ለምሳሌ leather ላይ engage ያደረገ ብንወስድ leather በትላልቅ company okay በብዛት ይመረታል። ነገር ግን ዋጋው ለማህበረሰቡ ሲደርስ okay በብዛት ስለሚመረት ዝቅ ያለ ነው ልንል እንችላለን። ተቋማት ላይ በብዛት ከተመረተ ደግሞ ዋናው ትኩረቱ ማህበረሰብንም serve ማድረግ ከውጭ import ን substitute ን ማድረግ ስለሆነ ለማህበረሰቡ እንደውም በተሻለ የበለጠ በተሻለ ዋጋ ሊቀርብ የሚችልበት ሁኔታ አለ።
ይበልጥ ዝቅ ይላል።
አሁን እያወራን ያለነው እንግዲህ ስለ ስትራቴጂው ነው። ስትራቴጂው በደንብ ተግባር ላይ ሲውል አሁን የምትላቸው ችግሮች ይቀረፋሉና ሁለቱም በዚህ address ይደረጋሉ።
በጣም ጥሩ። ሌላው አሁን እዚህ ላይ የምናነሳው ስትራቴጂው ላይ በጣም በተደጋጋሚ የተነሳው ጉዳይ የ governance ወይም የአስተዳደር ጉዳይ ነው። የቴክኒክና የሙያ የትምህርትና ስልጠና ተቋማት የ governance ወይም የአስተዳደር ችግራቸው በርካታ ችግሮችን ይዞ መጥቷል ሚል ከዚህ በፊት የነበረው ስትራቴጂ ላይም እንዲሁም ደግሞ አጠቃላይ SWOT ኡ ሲሰራ ወይም ደግሞ ደካማ ጠንካራ ጎኖች እንደዚህ ሲሰበሰቡ አንዱ የዳሰሳ ጥናቱ ላይ የተካተተው የአስተዳደራዊ ጉዳዮች ድክመት አለ የሚል ነው። ምን ድክመቶች አያችሁ እና ምንስ ነው የሚስተካከሉት አሁን?
በጣም ጥሩ። አንደኛው governance በሚለው ውስጥ የተካተተ ሀሳብ አለ። Governance ስንል ከምናያቸው ጉዳዮች አንዱ internally integrate አድርገን ነው ወይ እየሰራን ያለ ነው ከሚመለከታቸው ክፍሎች ጋር? እዛ ጋር ነበሩ አለመናበብ ክፍተቶች ነበሩ። ለምሳሌ በቂ የሆነ መረጃ አለመለዋወጥ፣ አንዱ ጋር የምታገኘው መረጃ ሌላው ጋር ከምታገኘው የተለየ። አሁን ያንን ሊፈታ የሚችል የ information management system ለምቷል። እሱን አጠናክሮ የመስራት ስራ ነው። መረጃ ፍሰቱ smooth እንዲሆንና ተመሳሳይ የሆነ understanding እንዲኖር within the system itself። ሁለተኛው ከሌሎች ሚኒስቴር መስሪያ ቤቶች ጋር፣ ከሌሎች ድጋፍ ሰጪ መስሪያ ቤቶች ጋር የነበረን integration even ከፖሊሲ አንጻር ስንመለከት ለምሳሌ እኛ ጋር የምናወጣው ፖሊሲ፣ እኛ ጋር ያለው ፖሊሲ ሌላው ጋር ካለው ፖሊሲ የሚጻረር ይሆናል። አንዳንድ ጊዜ የማይናበብ፣ እሱን የማናበብ ስራ በፊት ላይ ትኩረት ያልተሰጠው አንዱ ያየ ነው እሱ ነው።
አዎ፣ በጣም እሱ ላይ ማንሳት ያለብን አንዱ ነገር አነሳዋለሁ ብዬም ያሰብኩት እናንተ የትምህርትና ስልጠና ተቋም ናችሁ። የቴክኒክና ሙያ ትምህርትና ስልጠና ተቋም ነው። ግን ያለው አደረጃጀቱ ወይም መዋቅሩ ያለው በስራና ክህሎት ሚኒስቴር ስር ነው፣ MoLS ስር ነው። በዚህ የትምህርትና ስልጠና ስራዎችን የሚከታተል፣ የሚቆጣጠር ሚኒስቴር መስሪያ ቤት አለ፣ የትምህርት ሚኒስቴር አለ። በዚህ ደግሞ የስራና ክህሎት ሚኒስቴር አለ፣ እናንተን የሚቆጣጠር፣ የሚከታተል፣ ከእናንተ ጋር በትኩረት የሚሰራ። ሁለቱ አካላት የየራሳቸው ስትራቴጂ፣ ፖሊሲ አላቸው። በእርግጥ ተናበው መስራት አለባቸው። አንዱ አንዱን እንትን የሚል መሆን የለበትም። ግን በዋናነት ተጠሪነታችሁ መሆን የነበረበት ለትምህርት ሚኒስቴር መሆን አልነበረበትም ወይ? አንዳንድ የ administrative ችግሮች የሚመጡት ከዚያ አይደለም ወይም የ governance የአስተዳደር ችግሮች የሚመጡት ከዚያ አይደለም ወይ?
Okay፣ በጣም ጥሩ። ይሄ ጥያቄ አንዳንዶችም ያነሳሉ። ውይይት ላይም ከአሰልጣኞች እንደዚህ አይነት ሀሳብ አንስተዋል። By the way የትምህርትና ስልጠና ፖሊሲ ሲባል ትምህርት ሚኒስቴርም የስራና ክህሎት ሚኒስቴርም በጋራ initiative ን ወስደው ለሕዝብ ተወካዮች ምክር ቤት ቀርቦ የጸደቀ ፖሊሲ ነው። የጋራ ፖሊሲ የጋራ ነው። የትምህርት ሚኒስቴር ብቻ አይደለም፣ የስራና ክህሎት ሚኒስቴር ብቻ አይደለም። የሁለቱ የጋራ document ነው። ሁለቱ የሚመሩበት ማለት ነው። ስለዚህ ፖሊሲያችን ተመሳሳይ ነው፣ ያገናኘናል። በፖሊሲ ውስጥ ከተቀመጡ ደግሞ specific ጉዳዮች አንጻር ብንመለከት በሁለተኛ ደረጃ ትምህርት ቤቶች ውስጥ እነሱን vocationalize እናደርጋለን ይላል ፖሊሲው። የጥናት ውጤት ነው። Vocationalize መደረግ አለባቸው። Vocational orientation ይዘው መምጣት አለባቸው።
የስራ ላይ ስልጠና ማግኘት አለባቸው።
አዎ፣ ማለት skill development ላይ እነሱም ቴክኒክና ሙያ ምንድን ነው የሚለውን orientation ኖሯቸው ሊመጡ ይገባል ተብሎ እየተሰራ ነው። 11 እና 12ም እንደውም እንዲመርጡ ተደርጎ ራሱ ሴክተር መርጠው እንዲሰለጥኑም እየተደረገ ያለበት ሁኔታ ነው። ያገናኘናል። አብረን ነው የምንሰራው። ይህን ስራ ስንሰራ curriculum ሲቀረጽ፣ material ሲቀረጽ፣ teachers development ላይ በጋራ ነው የምንሰራው። ፖሊሲው የጋራ ስለሆነ ማለት ነው። ያ ያገናኘናል። አንዳንድ ጉዳዮች ላይ ለምሳሌ የእኛን ተቋም ብቻ specifically ብትወስደው GAT አለ። ለምሳሌ የ graduate admission test፣ ያ graduate admission test
የከፍተኛ ትምህርት ተቋም መግቢያ ፈተና ማለት ነው።
ወደ ማስተርስ ወይም PhD መግባት ለሚፈልጉ የሚሰጥ ፈተና ነው። እሱም ከትምህርት ሚኒስቴር ጋር በጋራ ነው የምንሰራው። ምንም administrative issue አይደለም። ለምን ሞሼ በነበረ ጊዜ ወይም ደግሞ የሳይንስና ከፍተኛ ትምህርት ሚኒስቴር በነበረ ጊዜ develop የተደረገ system አለ፣ የጋራ system ማለት ነው። ያንን ነው በጋራ የምንጠቀመው ቴክኖሎጂውን፣ የቴክኒክና ሙያ ዘርፉንም የትምህርት ዘርፉንም የከፍተኛ ትምህርቱንም ጨምሮ ማለት ነው። እና ያንን system ነው የምንጠቀመው፣ በጋራ ነው የምንሰራው እሱም ላይ። ሌላ ደግሞ exit exam የምንለው አለ። ለምሳሌ የመጀመሪያ ዲግሪ ሲጨርሱ የትኛውም ዩኒቨርሲቲ exit exam ሰጥቶ ነው ከዛ መውጫ ፈተና።
መውጫ ፈተና።
እኛም እየተገበርን ነው፣ ከእነሱ ጋር ነው የምንሰራው። እና administrative issue ሆኖ በዛ ምክንያት በትምህርት ሚኒስቴር ስር ባለመሆናችን የተፈጠረ ክፍተት የለም። አንዳንዶች እንደ nature ኡ አሁን እንግዲህ በትምህርት ሚኒስቴር ስር ነበርን እኮ በፊት። ሞሼ ሲመጣ ደግሞ በሞሼ በሳይንስና ከፍተኛ ትምህርት ሚኒስቴር ስር ነበር። አሁን ነው ወደ ስራና ክህሎት ሚኒስቴር አዲስ መስሪያ ቤት ሲቋቋም የእኛም ተቋም ወደዛ የሄደው። ያ ደግሞ ምንድን ነው እሱ የእኛ ትኩረት academic አይደለም፣ skills development ላይ ነው more የምንሰራው፣ skills development ላይ ስለሆነ፣ skill ደግሞ ያለው በዛኛው ሚኒስቴር መስሪያ ቤት ስር ስለሆነ እና ከስራ ጋር የተያያዘ ስልጠና ስለሆነ፣ ቴክኒክና ሙያ ሲባል ደግሞ ቀጥታ ሰዎችን ለስራ ገበያው ማዘጋጀት ነው ዋናው ትኩረቱና ያንን የሚሰራው ደግሞ ሚኒስቴር መስሪያ ቤት ስራና ክህሎት ሚኒስቴር ነው። እና በዛ ስር መሆኑ እንደውም ተቀናጅተው የስራ እድል ከስራ እድል ፈጠራው ጋር ተቀናጅተው እንዲሰሩ እንደውም እድል ነው የፈጠረው። እና ያኛው የአስተዳደር ችግር ወይም ደግሞ administrative issue ሆኖ ለሴክተሩ እንቅፋት የሆነበት ሁኔታ የለም፣ በመረጃ ደረጃ እናስቀምጥ ካል። ሌላው ግን ካነሳሁልህ አልቀረ ከ governance ውጪ እንደገና የ leaders እንትን ላይ ከዚህ በፊት የነበረው practice የሚያሳየው ብዙ ጊዜ leaders መሪዎች በ merit ብቻ አልነበረም የሚመደቡት፣ assign ይደረጋሉ።
መሪዎች ማለት ነው።
Politically ከዘርፉ ውጭ የሚሆኑ ሰዎች ሊሆኑ ይችላሉ፣ ይመደባሉ። በአሁኑ ግን explicitly የተቀመጠው፣ በደንብ ግልጽ ሆኖ የተቀመጠው በስትራቴጂው ላይ merit based እንደሚሆን፣ በብቃት ብቃትን መሰረት አድርጎ እንደሆነ የሚመደበው መሪዎች የሚመደቡት። እና አንዱ መሪዎች ላይ የሚታየው ክፍተት እንግዲህ ዘርፉን በደንብ አለማወቅ፣ ወደ ሌላ የማድላት፣ ሴክተሩን በደንብ አትኩሮ ያለመምራት የሚታዩ ክፍተቶች በዚህ address ይደረጋል እና
ፖለቲካውንና እንትኑንም አንድ ላይ መስፋት እንደዚህ አይነት
አዎ፣ እሱ ነገር ወደፊት merit based ሲሆን Sector ኡን serve ማድረግ ካለበት ሴክተሩ ላይ engaged ሆኖ የሚሰራበት ሁኔታ ነው። Merit ን መሰረት አድርጎ ስለሆነ፣ ብቃቱን ለዛ fit ያደርጋሉ የሚለው ታይቶ ስለሆነ ምደባው ተጀምሯል። In fact አሁን እኛ ለምሳሌ ለአዲስ አበባ መስተዳድር ለቴክኒክና ሙያ ዘርፉ ለተቋማት ዲኖች ለምሳሌ ሲመደብ እኛ ጋር ተፈትነው ነው፣ ፈተና ተሰጥቷቸው በዛ መሰረት የተመደቡት። ሁሉ ሙሉ በሙሉ አዲስ አበባም ውስጥ ይሁን ሌላ ቦታ ሙሉ በሙሉ ተተግብረዋል ባይባልም ስትራቴጂው ሲጸድቅ፣ ያው ስትራቴጂው እንግዲህ አንድ የምንመራበት document ስለሆነ soft law ቢሆንም ይተገበራል። እሱ ሲተገበር እነዚህ issue ዎች አብረው ይመለሳሉ ማለት ነው።
የፖሊሲ ማስፈጸሚያ ስልጠና ሲደረግ የፖሊሲው የመጀመሪያ የማስፈጸሚያ ሂደቱ ላይ የተፈጸሙ ወይም የታዩ ክፍተቶች፣ ጉድለቶች ካሉ እነሱንስ ከሚመለከታቸው፣ እነዚህ አሁን የመጡት ሰዎች የሚመለከታቸው ሰዎች ስለሆኑ በቂ ግብአት ወስዳችኋል ወይ? ከነሱስ ሀሳብ ተቀብላችኋል ወይ? ስትራቴጂ ውስጥ ሲዘጋጅ እነሱ ተማክረዋል ወይ?
በጣም ጥሩ። እንግዲህ ስትራቴጂው ሲዘጋጅ ብዙ ሂደቶችን አልፎ ነው draft የተደረገው። በእርግጥ አልጸደቀም። አሁንም draft ሲደረግ ብዙ stakeholders engage አድርገዋል። መጀመሪያ እንደውም የውጭ ድርጅቶችም ራሳቸው support እንዲያደርጉ፣ ከጀርመን ለምሳሌ BIBB የሚባል ድርጅት technically የተወሰነ ሀሳብም share እንዲያደርጉ እየተደረገ መጀመሪያ ዋና ዋና ጉዳዮች ምንድን ናቸው የሚለው ተለይቷል። የ brainstorming ስራ ተሰርቷል። ከዛ ደግሞ consultative meetings በተከታታይ ተደርገዋል። እነዛን consultative meetings እያካሄድን አብሮ ደግሞ situational analysis ተሰርቷል፣ ጥናት ተሰርቷል። ምንም እንኳን ፖሊሲ ቢኖርም፣ ፖሊሲ ማስፈጸሚያ ቢሆንም፣ ስትራቴጂው በተጨባጭ እየታዩ ያሉ ነገሮች ምንድን ናቸው፣ context ኡ ምን ይመስላል? Situational analysis ስንል በተለይ PESTEL የሚባልና SWOT analysis እነዛን conduct አድርገን በነዛ የተለዩ ነገሮች አሉ። ደግሞ እንግዲህ በተለይ SWOT ስንል ለምሳሌ ምንድን ናቸው ያሉት፣ መሬት ላይ እየተደረጉ ያሉ ጥሩ ስራዎች ምንድን ናቸው እንደ ድክመት ሊለዩ የሚችሉት፣ ከውጭስ ደግሞ ምን opportunities አሉ፣ ምን ደግሞ threats አሉ የሚሉት በደንብ ተለይተው እነዛን overcome ለማድረግ የሚያስችል ስትራቴጂ መቅረጽ ስለሚያስፈልግ ያም ተሰርቶ ነው። Draft ኡ ከተዘጋጀ በኋላ በተደጋጋሚ ነው ውይይት ሲደረግ የነበረው። ለምሳሌ MoLS ላይ ካሉ ከሚመለከታቸው management ጋር ውይይት ተደርጓል። ከየተቋሙ የተጠሩ leaders፣ የተቋም መሪዎች፣ ዲኖች ለነሱ ቀርቦ ከነሱ ጋር ውይይት ተደርጓል። የ think tank group ደግሞ አለ የ TVET ዘርፉ። ለ think tank group ኡም እንደዚሁ ቀርቦ ከነሱ input ተወስዷል። የተለያዩ private sector ላይ engage የሚያደርጉ ሰዎች ተጋብዘው ከነሱ input ተወስዷል። አሁን ከአሰልጣኞች ከራሳቸው ከአሰልጣኞች ደግሞ እየተወሰደ ነው ማለት ነው። እንዳልከው መጀመሪያ ከሚመለከታቸው አካላት፣ by the way ፖሊሲው ሲዘጋጅ ወደ 19 ጊዜ consultative meeting ተደርጓል ከተለያዩ አካላት ጋር። ፖሊሲውን አሁን የምናስፈጽመው በዚህ ስትራቴጂ ተጨማሪ ነው ግን እየሰበሰብን ያለ ነው። እዛ ጋር ያለ ነገር እያለ፣ ፖሊሲ ላይ የተመላከተ ነገር እያለ ተጨማሪ ግብዓት እየሰበሰብን ነው ማለት ነው። እና አሁንም እንዳልከው የአሰልጣኞች ስልጠና እየሰጠን ነው። አንዱ መጀመሪያ የተደረገው በዚህ በአሰልጣኞች ስልጠና ላይ በስትራቴጂው ዙሪያ፣ በተነደፈው አዲሱ ስትራቴጂ ዙሪያ ግንዛቤ እንዲያገኙና input እንዲሰጡ ነው የተደረገው። አንዱ ዓላማ awareness መፍጠር ቢሆንም ሁለተኛውና ዋናው ደግሞ ከነሱም input መውሰድ ነው። ገና አልጸደቀም ስትራቴጂው እና ከነሱም input ተሰብስቧል ልልህ ነው።
የስትራቴጂው ትግበራ ይዞ የሚመጣቸው በጎ ተጽዕኖዎች ይኖራሉ። ምናልባትም ደግሞ አሁን ያላየናቸው በስራ ሂደት ውስጥ የሚፈጠሩ ደግሞ አንዳንድ ችግሮች ሊኖሩ ይችላሉ። እነዚህን ስትራቴጂው ያልፈታቸውን ወይም ደግሞ ስትራቴጂው ይዞ የሚመጣቸውን ሊመጣ የሚችላቸውን ታሳቢ ጉዳቶች ወይም የጎንዮሽ ጉዳቶች ከስር ከስር እየፈቱ ለመሄድ እንዲሁም ደግሞ አንዳንድ ጉዳዮች አስገዳጅ መሆን ስላለባቸው የህግ ማዕቀፍ ለማዘጋጀት ምንድን ነው የምታደርጉት?
በጣም ጥሩ። የህግ ማዕቀፍን በተመለከተ ቅድም እንዳልኩ ነው፣ አዋጁ revise እየተደረገ ነው። በተጨማሪ አዋጁ ከጸደቀ በኋላ ደግሞ አሁንም in fact በ draft በረቂቅ ደረጃ የተጀማመሩ ደንቦች አሉ፣ መመሪያዎች ይኖራሉ፣ directives ይኖራሉ። ከዛ ደግሞ ወደ detail ማስተግበሪያ guideline ኦች፣ እነዛ ነገሮች ያው የተጀመሩም አሉ። ወደፊት የበለጠ ደግሞ እየታየ ሲተገበር የሚወጡም ደግሞ ይኖራሉ። አንዱ ከዛ አንጻር ነው። ሌላው ምናልባት ላንሳልህና PRL የሚባል ነገር የ recognition of prior learning የሚል አዲስ introduce ያደረግነው አለ በአዲሱ ፖሊሲያችን ላይ፣ በአዲሱ ስትራቴጂም ላይ፣ ፖሊሲው ላይ ተጠቅሶ ስትራቴጂው ላይ አፈጻጸሙ የተቀመጠለት ማለት ነው። ይሄ ምንድነው? እሱ ሰዎች በ formal ብቻ ሳይሆን informal በሆነውም ሰልጥነው በቅተው እየሰሩ፣ ለምሳሌ ጋራጅ ላይ ብትወስድ በደንብ በቃ ጋራጅ ምንም ሳይማር እዛ በመቆየቱ ብቻ በልምድ የያዘው skill አለ፣ የያዘው ክህሎት አለ እና ያ ተመዝኖ ራሱ recognize እንዲደረግ ተመዝኖ ከበቃ certify ይሆናል። ለመማርም ይሁን የስራ እድሉን ለማሳደግ ለማስፋት certify የሚሆንበት እድል አለ። እሱ ተቀምጧል። እሷን ላስታውስ ብዬ ነው። ሌላ ደግሞ talent hunt የሚደረግበትም ስትራቴጂ ተቀምጧል። በጣም በቃ የተለየ ተሰጥኦ ያላቸው ልጆች እየተመረጡ መስፈርቶች አሉ። በዛ እየተለዩ talent ኣቸውን እያሳደጉ ለሀገር ኢኮኖሚ አዳዲስ ፈጠራ introduce የሚያደርጉ፣ ለሀገር ኢኮኖሚ contribute የሚያደርጉበት እድል ያም በቴክኒክና ሙያ ዘርፉ ላይ አዲሱ ስትራቴጂ ላይ ያም ተካቷል። እሷንም ላስታውስ ብዬ ነው። ፖሊሲውን ስትራቴጂውን ስንተገብር እንግዲህ ችግሮች ቢገጥሙን ምን የተደረገ ነገር አለ? ሁለት ዋና ነገሮች ልንገርህ። ሶስተኛው የህግ ማዕቀፎችን ማዘጋጀቱ እንዳለ ሆኖ ማለት ነው። ሌላው በድሮ ላይ ብዙ ያልገፋንበት፣ የድሮ ስትራቴጂ ላይ በደንብ emphasize ተደርጎ ያልተሰራበት የ monitoring and evaluation የተጠያቂነት ጉዳይ አልነበረም። አንዳንድ ሰዎች ለምሳሌ ስትራቴጂው በጣም አሪፍ ነው፣ ነገር ግን አተገባበር ላይ ነው ችግር ይላሉ። ለምን አልተተገበረም? ተጠያቂነት በደንብ አልነበረም፣ strong የሆነ accountability አልነበረም ማለት ነው። በአሁኑ ግን MIL የሚል framework ተካቷል ፖሊሲው ላይ፣ I mean ስትራቴጂው ላይ። MIL ማለት monitoring፣ evaluation፣ learning and accountability። እነዚህ ነገሮች ይተገበራሉ። እንደ framework የስትራቴጂው አካል ሆነው ተቀምጠዋል። ስለዚህ ክትትል ይኖራል። Monitoring ስራዎችን ትከታተላለህ ማለት ነው። ትከታተላለህ፣ ምላሽ ትሰጣለህ፣ ትመዝናለህ፣ ክፍተት ትለያለህ፣ ማስተካከያ እርምጃዎችን ትወስዳለህ። ተጠያቂነትም አለ፣ accountability። እየተማርክም እያየህ እየተማርክ እያሻሻልክ መጠየቅ ያለበትን አካልም ትጠይቃለህ። Perform ማድረግ ሲገባው ያላደረገ ካለ እንደ በፊቱ ዝም ተብሎ በደምሳሳ አይታለፍም ማለት ነው። Accountability ም የሚል አለ። ይሄ framework አጋዥ ነው። ሌላኛው የ risk identify ማድረግና mitigation strategy፣ risks and mitigation strategies እንደዚሁ እንደ framework ተቀምጧል። ምን risk ኦች ሊኖሩ ይችላሉ፣ እነዚህ risk ኦች እንዴት mitigate እናደርጋለን የሚልም framework ተቀምጧል በአዲሱ ስትራቴጂ ላይ።
ምን ምን ተጽዕኖ ሊያመጣ ይችላል፣ እንዴት ደግሞ እንሻገራቸዋለን?
በጣም ጥሩ። አዎ፣ ያም ራሱ በ framework ደረጃ ተቀምጧል። ሌላኛው ደግሞ ፕላን እየተደረገ ነው። አሁን implementation plan አለ። Implementation plan ሳይኖር ዝም ብለን እንተግብር ብንል ለምሳሌ ብዙ ክፍተቶች ይፈጥራል። ያንንም ማስተካከያ ደግሞ implementation plan አብሮ መተግበሪያ ስትራቴጂውን መተግበሪያ እቅድም አብሮ ተዘጋጅቷል። MIL ያልኩህ የ monitoring፣ evaluation፣ accountability and learning፣ ይሄ ደግሞ ተከታታይ የሆነ የ activity ዎችን እያየህ ስትራቴጂ ሲተገበር ያሉ ክፍተቶችን እያየህ እየደገፍክ እያሻሻልክ እየተማርክ የሚጠየቀውን እየጠየቅክ የምትሄድበት ስለሆነ አንድ ትልቅ milestone ነው። ይሄ አንድ ትልቅ እርምጃ ነው ብዬ ወስዳለሁ እኔ ስትራቴጂውን መተግበር ላይ ችግር እንዳይፈጠር። ሌላኛው ደግሞ እነዚህ risks ምንድን ናቸው? ስጋቶች identify ተደርገው እነዚህን ስጋቶች እንዴት mitigate እናደርጋለን፣ እንዴት እናልፋቸዋለን የሚልም ራሱ ስትራቴጂ ውስጥ ተካቷል በ framework ደረጃ ማለት ነው። እና እነዚህ ነገሮች ያንን ችግር ይቀርፋሉ።
እንደው በመጨረሻ አንድ እድል ልስጦት። በተለይ ደግሞ የግንዛቤ የአስተሳሰብ ጉዳይ በጣም ወሳኝ እንደሆነበት ዘርፍ አንድ እድል ልስጦት። መማር ለሚፈልጉ፣ የቴክኒክና ሙያ ትምህርትና ስልጠና ውስጥ ገብተው መማር ለሚፈልጉ፣ እንዲሁም ደግሞ ፍላጎቱ እያላቸው፣ የማስተማር ፍላጎቱ እያላቸው በተለያየ ምክንያት ቅድም እንዳልነው በግንዛቤ ችግር ዳር ይዘው ለቆሙ፣ ለማህበረሰቡ በአጠቃላይ እንደው ምንድን ነው የሚሉት ነገር?
በጣም አመሰግናለሁ። የሚኒስቴር መስሪያ ቤታችን የስራና ክህሎት ሚኒስትር ክብርት ሚኒስትር ሙፈሪያት በዚህ አሁን እየሰጠን ባለነው የ capacity building ስልጠና ላይ ያነሱት አንድ ነገር ነበር impress ያደረገኝ። እሷ "The future is for skills" የሚል ነገር አንስተው ነበር። The future is for skills፣ መጪው ዘመን የክህሎት ዘመን ነው። ክህሎት ያለው ሰው ነው በሚመጣው ዘመን ተወዳዳሪ ሆኖ መቀጠል የሚችለው። ይሄን ክህሎት ደግሞ የት ነው የምናገኘው? ይሄን ክህሎት የምናገኘው ቴክኒክና ሙያ ላይ ነው።
ዛሬ አይደለም level 1፣ level 2፣ level 3፣ level 4 እያልን እስከ PhD ድረስ ሰርቲፊኬት በሰርቲፊኬት ደረጃ አጫጭር ስልጠናዎች እየወሰዱ፣ በዚሁ ዘርፍ ማለት ነው፣ አጫጭር ስልጠናዎች እየወሰዱ ረጃጅም ደረጃ ቦታ ላይ የደረሱ ሰዎች አሉ። ምስክር ሊሆኑን የሚችሉ ሰዎች አሉ። የአመለካከት ችግር የሚነሳው የወደቁ ተማሪዎች መግቢያ ነው ከሚለው ነው አንዱ። ወላጅም ልጁ ዩኒቨርሲቲ እንዲገባለት እንጂ ወደ ቴክኒክና ሙያ እንዲሄድ አይፈልግም። ወላጆች ማስተዋል አለባቸው። ዩኒቨርሲቲ ውስጥ ገብተው ከዛ ተመርቀው ወጥተው ምን እንዲሰሩ ነው የሚፈልጉት? ልጆቹ በኢኮኖሚ ራሳቸውን ደግፈው፣ እንግዲህ ትልቁ ስጋት የተሻለ ስራ አያገኙም የሚል ነው። የተሻለ ስራ ሊያገኙ የሚችሉት ግን ወደ ቴክኒክና ሙያ መጥተው በየደረጃው ከዲግሪ ጋር እኮ ተመጣጣኝ የሆነ level 6 የምንለው አለ። ዲግሪ ማለት ነው። የመጀመሪያ ዲግሪ እንደማለት ነው። Equivalent ነው level 6 የምንለው። Level 7 የምንለው ማስተርስ ነው። Level 8 የምንለው PhD ማለት ነው። በ conventional ኡ አጠራር በከፍተኛ ትምህርት ተቋማት ባለው ስያሜ ካየን። ስለዚህ የወደቁ አይደሉም፣ ያለፉ የሚገቡበት አለ። ለወደቁ ግን እድል ይሰጣል። ደግሞ የወደቁ ተማሪዎች ዩኒቨርሲቲ እንግባ ቢሉ እድል ላያገኙ ይችላሉ። እኛ ጋር ቢመጡ ግን ደረጃ አለው ያንን ሊያገኙ የሚችሉበት። ስለዚህ ቴክኒክና ሙያ ከ level 1 ጀምሮ፣ even ከአጫጭር ስልጠና ሰርቲፊኬት ጀምሮ እስከ ከፍተኛው PhD እስከምንለው level 8 ድረስ ስልጠና የሚሰጥበት ሴክተር ስለሆነ ወላጆች ይህንን ብታስቡ፣ ሰልጣኞችም እንደዛው ዝግ አይደለም። በዚሁ ዘርፍ እስከምትፈልጉት ድረስ ታድጉበታላችሁ። ሌላኛው ደግሞ ምናልባት ወደ ስራ ዓለም ብትወጡ የስራ እጃችሁ ተፍታቶ ከወጣ፣ የሚጠበቅባችሁን competency ይዛችሁ ከወጣችሁ የራሳችሁን እድል የራሳችሁን ስራ ልትፈጥሩበት የምትችሉበት environment ነው። Not only that፣ መቀጠር ብትፈልጉ ደግሞ ለውጭ ሀገር ስራ የሚሆን አገር ውስጥ ላለው የስራ ገበያ ብቁ ሆናችሁ እስከወጣችሁ ድረስ ያንን ማድረግ የምትችሉበት environment ነው። ቴክኒክና ሙያ የወደቁ መጠራቀሚያ አይደለም። መውደቅ ማለት እኮ ያ ተማሪ የወደቀው ምናልባት academic በአብዛኛው 12ኛ ክፍል ላይ የምንፈትናቸው የምንመዝነው ልጆችን theoretical የሆነ ነው፣ የወረቀት ስራ ነው፣ knowledge ን ነው በአብዛኛው የሚለካው። ሰው ደግሞ በዛሬው እይታ፣ በዚህ ዘመን ባለንበት እይታ እውቀት ወይም ደግሞ ችሎታ multi ነው፣ አንድ ብቻ አይደለም። Theory ም አለ። አንዳንዱ በ skill በጣም ጎበዝ ይሆናል።
አንዳንዱ በተግባር ይገባዋል።
አዎ።
አንዳንዱ ሲነገር ይገባዋል።
አንዳንዱ ደግሞ theoretical የሆነ ላይ በጣም ጎበዝ የሚሆናል። እኛ theory ውን ነው እየመዘነ ያለ ነው። ብዙ ነገሮች አሉ። ስለ multiple intelligence የሚባል theory አለ። ይሄ multiple intelligence ሰው የተለያየ intelligence ነው ያለው ብሎ ነው የሚነሳው። አንዳንዱ technically በጣም ጎበዝ ይሆናል። አንዳንዱ interpersonal competency ላይ ከፍተኛ ይሆናል። Mathematics ላይ በጣም ጎበዝ ይሆናል። እንግሊዝኛ ላይ በጣም ጎበዝ ይሆናል። እየለካን ያለ ነው አንደኛውን dimension ብቻ ነው። የእኛ 12ኛ ክፍል መልቀቂያ ፈተናው እየለካ ያለው አንደኛውን ነው። እዛ ላይ ወደቀ ማለት ያ ልጅ ምንም ብቁ አይደለም ማለት አይደለም። Even ወድቆ እንኳን ቢሆን ያ ልጅ ምናልባት በ skill በጣም ጎበዝ ሊሆን ይችላል። Kinesthetic በሆነ እንቅስቃሴ በሚጠይቅ፣ tactile በሆነ hands-on practice በሚጠይቅ ነገር ላይ በጣም ጎበዝ የሆነ ተማሪ ሊሆን ይችላል። ይሄ እድል ተመቻችቶለታል። ስለዚህ ይህን እድል ተጠቀሙ ነው ተማሪዎች። ስለወደቃችሁ ወይም ሰልጣኞች ስለወደቃችሁ ሳይሆን ምናልባት skill ላይ በጣም ጎበዝ ስለሆናችሁ ሊሆን ይችላል ያንን ፈተና ያላለፋችሁት የ12ኛ ክፍል ፈተና። ስለዚህ ቴክኒክና ሙያ ለእናንተ ክፍት ነው። እንደ principle is open for all ስንል ክፍት ነው። መታችሁ መጠቀም ትችላላችሁ። በደረጃችሁ እስከ level 8 ድረስ መሄድ ትችላላችሁ። ደግሞ በ 1 ጀምራችሁ እስከ 8 ድረስ ልትሄዱ የምትችሉበት እድል አለ። ወደ ሌላም ደግሞ ዝንባሌ ካላችሁ ወደ academic ኩ ልትሄዱ የምትችሉበትም ነገር አለ። ልዩነቱ academic ን መምረጥና skill ን መምረጥ ላይ ነውና skill ላይ ጎበዝ የሆናችሁ ሰልጣኞች እድሉን ተጠቀሙበት። ሌላው ማህበረሰቡን አንስተናል። ከወላጅ ስንል ማህበረሰቡን ጭምር ስለሆነ ሰልጣኞችን አንስተናል። ሌላኛው ደግሞ ቀጣሪ ድርጅቶችን ቅድም informally እያወራን ነበር። አንዳንድ ድርጅቶች ላይ ከቴክኒክና ሙያ የተመረቁ ዲግሪ ይዘው ከፍተኛ ነጥብ ይዘው ስራ ቦታ ላይ አብረው ሲወዳደሩ እናንተ በቴክኖሎጂ ነው፣ እኛ የፈለግነው እኛ የምናውቀው engineering ነው፣ ምንድን ነው ይሄ ቴክኖሎጂ? ለምሳሌ ከአሰላ አካባቢ የመጡ እየነገርኩ ነበረ። ሁለት ልጆች በጣም ጥሩ ነጥብ እያላቸው በጣም መስራት እየቻሉ ተወዳድረው መጨረሻ ላይ ግን አልተመረጡም። ለምን ሲሉ ነጥባቸው ከፍተኛ ነው፣ ከሌሎች የተሻለ ነው። ለምን ብለው ሲጠይቁ አይ እኛ የምናውቀው engineering ነው፣ ይህንን አናውቅም ተባልን ነው ያሉት።
ቀጣሪ ድርጅቶች ይህንን ማወቅ አለባቸው። ከቴክኒክና ሙያ ላይ የሚመረቁ ሰዎች practical ላይ መስራት የሚችሉ፣ apply ማድረግ የሚችሉ፣ እውቀትን ወደ ተግባር መቀየር የሚችሉ technologist ናቸው። Technicians ወይም ደግሞ ቴክኖሎጂስቶችን ነው እያመረትን ያለ ነው። ስለዚህ technologist ነው ማለት ስራውን ሊሰራ የሚችል ዜጋ ነው። ስለዚህ እናንተን አናቃችሁም የሚለውን ነገር በዚህ መልክ እንድትረዱት። In fact qualification framework ኣችንም የጸደቀው፣ በህዝብ ተወካዮች ምክር ቤት የጸደቀው የኢትዮጵያ qualification framework ይህንን ነው የሚያሳየን። Equivalent ናቸው።
የምዘና
አዎ፣ የመጀመሪያ ዲግሪ ከያዘ የመጀመሪያ ዲግሪ ይዟል። በቃ ይሄ የሀገሪቷ ህግ ያጸደቀው ነው። በቴክኒክና ሙያ level 6 የተመረቀው የመጀመሪያ ዲግሪ ከያዘው ከሌላ ዩኒቨርሲቲ ጋር ከተመረቀ ዜጋ ጋር equivalent ነው የያዘው።
Electrical engineer ቢሆንም electrical technologist ቢሆንም ሁለቱም እኩል ነው።
እኩል ነው የሚሰሩት ነው። ያኛው ወደ ዲዛይን የሚያደላ ስራ ይሰራል፣ ያኛው ደግሞ ወደ መሬት የማውረድ ስራ apply የማድረግ ያንን ስራ ነው የሚሰራው። Only difference እንጂ qualification ኑ እኩል ነው። Level 7 ተብሎ ቢመጣ ለምሳሌ ማስተርስ ብላችሁ እንደምታስቡት ነው። Level 8 ተብሎ ቢመጣ በቴክኒክና ሙያ ዘርፉ ከዩኒቨርሲቲ PhD ይዞ የወጣ እንደማለት ነው፣ የስያሜ ጉዳይ ካልሆነ በስተቀር። እና በዛ እንድትገነዘቡት። ሌላ ምናልባት እንግዲህ I don't know የሲቪል ሰርቪስ ኮሚሽንም ይሄንን ምናልባት አዎ challenge እየሆነ ነው ለአንዳንዶች።
Merit ኡን
ተመርቀው ስሙ ባለመታወቁ ብቻና qualification framework ላይ የጸደቀ የህግ ከለላ እንዳለው ካለማወቅ ራሱ አንቀጥራችሁም የሚውሉበት ሁኔታ አለና ይሄ በህግ ራሱ እነዚህ ልጆች ቢከሱ በህግ ራሱ ሊያስጠይቅ ይችላል። የእናንተን ቴክኖሎጂ የሚለውን አናቀውም ቢሉ refer ማድረግ ነው። አገሪቷ ላይ ያለው ሁኔታ ምንድን ነው?
የሀገሪቱን ህግ ማየት ነው።
አዎ፣ ያንን ማየት ያስፈልጋል። እና ቀጣሪ ድርጅቶችም ያንን ግምት ውስጥ ብታስገቡና በተለይ ስራ የሚፈልጉ፣ application የሚፈልጉ ነገሮች ላይ ብቁ የሆኑ ዜጎችን ማፍራት ላይ እኛም እንሰራለን። መቅጠሩ ላይ ደግሞ እናንተም ይህንን ግምት ውስጥ እንድታስገቡ ማለት ፈልጋለሁ።
በጣም ነው የማመሰግነው ዶክተር፣ በጣም ጥሩ ቆይታ ነበረን።
እኔም በጣም አመሰግናለሁኝ ስለሰጣችሁኝ እድል። ዘርፉንም ደግሞ በዚህ አጋጣሚ ለማስተዋወቅ የተወሰነም ቢሆን contribute እንዳደረግ ስለረዳችሁኝ በጣም አመሰግናለሁ።
አድማጭ ተመልካቾቻችን አብራችሁን ስለነበራችሁ ከልብ አድርገን እናመሰግናለን። የዛሬው አንድ ጉዳያችን እዚህ ላይ አብቅቷል። አዲሱን የፋና ፖድካስት የዩቲዩብ channel subscribe በማድረግ አብራችሁን እንድትሆኑ እንጋብዛችኋለን። በጣም እናመሰግናለን። መልካም ጊዜ ይሆንላችሁ።